አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላምና እዝነት በመላው ዓለም ይህንን ፕሮግራም ለምትከታተሉ ተመልካቾቻችን እንዲሁም ፕሮግራሞቻችንንም ለማይከታተሉ ሁሉ ሰላምታችን ይድረስ እንላለን። ይህ በሀሩን ሚዲያ ተዘጋጅቶ በቢኤስቲ የሳተላይት ቻናል በተከታታይ እየቀረበላችሁ የሚገኘው ሚያዝያ 23 የተሰጠው የኡማው አማና የት ደረሰ በማለት የሚመለከታቸውን አካላት በማነጋገር ያለው እውነታ ያለው ሁኔታ ምን ይመስላል በሚል የምናቀርብበት ልዩ መሰናዷችን ነው። ይህ ፕሮግራማችንን በቢኤስቲ የሳተላይት ቻናል በሀገራችን በጣም በርካታ ሰዎች ፕሮግራሙን እየተከታተሉ መሆኑን መረጃዎች ይደርሱናል። ፕሮግራሞቻችንን እየተከታተላችሁ እየደወላችሁ ሀሳብ አስተያየታችሁን ስለምትሰጡ እንዲሁም ደግሞ እድሉን ላላገኛችሁ በሙሉ የአክብሮት ሰላምታችንና ምስጋናችን ይድረሳችሁ ለማለት እንወዳለን። ፕሮግራማችን ዛሬም ይቀጥላል። ቀሪ ያላነጋገርናቸውን ዑለሞች ወደ እናንተ እናደርሳለን። ደውለን ሞክረን ያልተሳካልንን ጨምሮ ደግሞ እናሳውቃለን። ምክንያቱም ይህ አማና ነውና። ሚያዝያ 23 የተሰጠው ኃላፊነትና አማና በርካቶች ተስፋ የጣሉበትና የሰነቁበት፣ የዘመናት ህልማቸው ተፈታ፣ ለቅሷቸው አበቃ ብለው የተደሰቱበት ነውና ያ ደስታቸው እንዳይበላሽ አማና የተቀበሉ ሰዎች አማናቸውን እንዲቀበሉ ማስታወስ፣ ያጋጠማቸውም ነገር ደግሞ ካለ ያንን እንዲገልጹ ማድረግ የሚጠበቅ የኢስላማዊ ሚዲያዎች ኃላፊነት ነውና ያንን እናደርጋለን። ይህንን ስናደርግ ግን ከኛም ሆነ ከተመልካቾቻችን፣ ከማህበራዊ ሚዲያ ተጠቃሚዎቻችንም ሆነ ከሌሎች ወገኖች ኢስላማዊ አደብና ስነ ምግባር በእጅጉ የሚያስፈልግ መሆኑን ለራሳችንም ለሌሎችም ልናስታውስ ወደድን። ይሁንና ደግሞ ይህንን ኢስላማዊ አደብና ስርዓት ጠይቆ ኃላፊነታቸውን የኡማ ኃላፊነት ያለባቸው ሰዎች እንዲወጡ መጠየቅ ደግሞ አግባብነት ያለው ተግባር ነው። የመጅሊሱ ህገ መጅሊስም ላይ በአግባብ ባለው መልኩ ጥያቄዎችን ማቅረብ፣ እንዲያውም መጅሊሱ በሚያዘጋጀው ህዝባዊ ጉባኤ ላይ ሀሳብና አስተያየት መስጠት አስፈላጊ መሆኑን ይገልጻል። ነገር ግን መጅሊሱ ራሱ ህዝባዊ ጉባኤ ስብሰባም አድርጎ ራሳቸውም ዑለሞችም ተሰብስበው አያውቁምና ይህ እድል አልተገኘም። ይህም እድል እንዲገኝ በማሰብ ነው እንግዲህ ይህንን ፕሮግራም እያቀረብን ያለ ነው። ፕሮግራማችንን እየተከታተላችሁ ሀሳብ አስተያየታችሁን የምትሰጡን በመሆኑ እጅግ በጣም አድርገን ነው የምናመሰግነው። ዛሬም እንደተለመደው ወደ ዑለሞች እንደውላለን። ወደ እነሱ ከመደወላችን በፊት ግን ሚያዝያ 23 ላይ ተላልፈው የነበሩ ፕሮግራሞች አሉ።
ፕሮግራማቸውን አስተላልፈው ከነበሩት መካከል ፋና አንዱ ነው። ፋና በዕለቱ ያዘጋጀውን ዘገባ በተወሰነ መልኩ ቀንጭበን ለእናንተ ልናስደምጣችሁ ወደድን። እዚሁ ላይም የሙስሊሙ ተስፋ ጉባኤው ሲጀመር የነበረ ስጋት የተገለጸበት ነበር። ለሁሉም የፋናን ዘገባ ተከታትለን ስንመለስ በቀጥታ ወደ ዑለሞቻችን እንደውላለን። ወደ ዶክተር ጄላን፣ ሼህ ሰዒድ፣ ሌሎችም ደውለናል። ያገኘነው ምላሽ ነው የምናቀርበው። ስልክም አነሱም አላነሱም። ለሁሉም በቀጥታ እስኪ አሁን ፋና በሰዓቱ አቅርቦት የነበረውን ዘገባ ተከታትለን እንመለስ።
ለረጅም ዓመታት ህዝበ ሙስሊሙ ሲያነሳቸው የነበሩ ጥያቄዎችን በሂደት ለመመለስ ይቻል ዘንድ በጠቅላይ ሚኒስትር ዶክተር አብይ አህመድ አቀራራቢነት የተቋቋመው 9 አባላት ያሉት የተቋም ለውጥና አንድነት ኮሚቴ ያዘጋጀው የትላንቱ መድረክ 300 የሚሆኑ የእምነቱ ምሁራንና ዑለማዎችን አሳትፏል። ለዓመታት ተነጣጥለው የሰነበቱ ወገኖችን ለማቀራረብ ይሰራ ዘንድም ከመጀመሩ አስቀድሞ ጥሪ የቀረበበት ነበር። ይኸው መድረክ ውይይቱ ኮሚቴው በሚያቀርበው ምክረ ሀሳብ መሰረት በ3 ርዕሰ ጉዳዮች ላይ ሰነድ ቀርቦ ሀሳቦች እንዲሸራሸሩ የሆነበት ነበር። በሰነዱ ከቀረቡ መሰረታዊ የሆኑ ሀሳቦች ላይ ስምምነት ከተደረሰ በኋላ የተሰጡ ሀሳቦች እንዳሉ ሆነው ዝርዝር ውይይቶችን ለማካሄድ አቅጣጫ ተቀምጦም በመጨረሻም ለሁሉም ወገን ይበጃል ወደተባለው አንድነት የሚያመሩም ውሳኔዎች ተላልፏል። ይኸው አንድነትና መቀራረብ በብዙ መንገድ የተባለበት መድረክ ሲጠቃለልም 26 አባላት ያሉት ጊዜያዊ የዓሊሞች ምክር ቤት ተቋቁሟል። የቀድሞ መጅሊስ የሚሰራቸውንና ለጠንካራ ተቋም ምስረታ የሚካሄደውን ምርጫ ማካሄድ ለዚሁ ምክር ቤት የተሰጠ ኃላፊነት ነው። የቀረቡት ሰነዶች የሁሉንም ሀሳብ ያካተቱ መሆናቸውን ያነሱትና በውይይቱ የተሳተፉ ዑለማዎችም በመጨረሻ በተደረሰው ስምምነትና በተገኘው ውጤት ደስተኛ መሆናቸውን ተናግረዋል።
የዛሬው ቀን እንግዲህ በቃል ከሚባለው ከሚገለጠው በላይ ነው። መጀመሪያ አካባቢ ላይ በጣም ስጋት ድባብ ነበረ። ያው እንግዲህ ኸይርና ሸር ሁልጊዜም ይፋጠጣሉ። በመጨረሻ አካባቢ ታጋሾች ሳይናገሩ፣ ሳይጮሁ፣ ሳይረብሹ ያ ወደሚፈልጉት አቅጣጫ መጣ። ሌሎችም ሊሳሳቱ የነበሩ ወንድሞቻችንን ጭምር ያው ትዕግስቱ አሸነፋቸውና በጣም እንግዲህ አስደሳች በሆነ መልኩ ሊደመደም ቻለ።
በመጀመሪያ የነበረው ትንሽ በጣም አሳዝነው ነበር። መጨረሻ ላይ አሁን በጣም ጥሩ ውጤት ነው። እኛም ያልጠበቅነው ውጤት ነው ያገኘነው። ዋናው አንድነት መፍጠሩ፣ ሁሉም ሁለት ካምፕ እንደነበረ በጠዋት በጣም ተገንዝበን ነበረ። ሁለቱም ደግሞ እንደገና ደግሞ በተለያየ በፊት በሚወራው ያ የሚወራው ነገር ሁሉ ውስጣቸው እንደገና ደግሞ ያ በይፋ ሲነገርና እንደገና ሁሉም በግልጽነት ያ ነገር ይፋ ወጥቶ ሲናገር ያልተጠበቀው ነገር ነው። እኛም አልጠበቅናቸውም። እነሱም ደግሞ ኮሚቴዎች ያቀረቡት ያ ዝርዝር ህግጋቶችን በጣም የሚያስደስትና በጣም የሚያኮራ ነው። ለልማትም ለእድገትም ለአንድነት በጣም ተመችቶናል። በጣም ደስ ብሎናል። እውነት
መጨረሻው እጅግ በጣም ያምራል። አጀማመሩ እጅግ በጣም ይከብድ ነበር። በጠቅላይ በሰላም ሚኒስቴር ስብሰባ ላይ ስለነበሩና እንደ ሙስሊምነትም እንደ ቦታቸውም እንደ ሰላም ሚኒስትርነትም በሰጡት ማሳሰቢያና አቅጣጫ በጣም ባማረ መልኩ ለውጤት መብቃት ችለናል። በዚህ በዛሬው በተገኘው ስብሰባ ውጤት የሙስሊሞችን አንድነት የሚያበስር እንዲሁም የሙስሊሞችን የወደፊት መዋቅራዊ ወይም ድርጅታዊ ህጋዊነቱን በፓርላማ መጽደቅ በሚችል መልኩ መዘጋጀቱን አይተን በጣም እጅግ ደስ ብሎናል።
ካትማችን በጣም ደስ የሚል ነው። መጨረሻችን ለማለት ፈልጌ ነው። ማለት ውይይታችን በጣም በአማረ መልኩ ነው የተቋጨው እና ሙስሊሙን ኡማ እንደ ኢትዮጵያ አንድ የሚያደርግ መሰረት ተጥሏል ብዬ ገምታለሁ። እና ከዚህ በፊት ደግሞ ተጨቁኖ የነበረው አብዛኛው ህዝብ መፍቱ ወይ ድምፁ ተሰምተዋል። አላህ ዘንዳም መንግስት ዘንዳም ህዝቡም ደግሞ አሁን የመጣውን አንድነት ይዞ ወደፊት እንዲጓዝ አደራ ይለዋለሁ።
የቀረቡ ሰነዶች ሁሉንም አካታች ነው። ተጨባጩን መሬት ላይ ያለውን ህብረተሰቡ ዘንድ ያለውን ነገር በሙሉ በወረቀት ላይ አስፍሮ የመጣ ነው።
ይህን ነገር የትኛው ነው ትክክል፣ የትኛው ነው ትክክል አይደለም፣ የማን በመረጃ የተደገፈ ነው፣ የማን ስሜታዊ የሚለው ነገር ወደፊት አሁን ዛሬ በተቋቋሙት ሊቃውንታት ተጠንቶ ለህዝቡ የሚቀርብ ሲሆን ግን ሁሉንም ሀሳብ የያዘ በመሆኑ እንደ ጅምር ሀሳብ፣ እንደ መነሻ ሀሳብ ሁሉንም ሀሳቦች የያዘ በመሆኑ ሁሉም ሙስሊም ደስተኛ ሆኖበታል።
እንግዲህ ዛሬ የተሰባሰበው ከሙስሊሙ ኡማ አይን አይን የተባሉ ናቸው። ትላልቅ ዑለማዎች ተሰብስበዋሉና ያው ሙስሊም ብሎ ማለት መጀመሪያም ኢስላም ወደ አንድነት ነው የሚያዘው። ከሊመቱ ተውሂድ ወተውሂድ ልከሊማ የሚባል አለ። ከተውሂድ ቀጥሎ አንድነት ነው የሚያዘው። ስለዚህ አንድ ሆነናል ብዬ ገምታለሁ። ለምን ለወደፊቱ አንድም ከዚህም አንድ ሆነን እንድንቀጥል ደግሞ መሰረት ጥለናል ብዬ አስባለሁ። ወደ ክልልም ወደ ወረዳውም ወደ ዞንም ደግሞ ወርደን እናስተምራለን።
ክቡራንና ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት እንግዲህ ፋና ያቀረበው ዘገባ ነበር በሰዓቱ። እዚህ ላይ ወሳኝ ነጥቦች ተነስተዋል። መጀመሪያ አካባቢ ችግር ነበር፣ ከዛ በኋላ ተቀረፈ። ሰነዶች ነበሩ። የፋናም ዘገባ ላይ እንደሰማችሁት ጠንካራ ለሆነው መጅሊስ መሰረት የሚሆኑ ያንን የሚሰሩ ሰዎች ተመረጡ ይላል። ዜናዋን አንድ መግቢያ ላይ ያለችውን ብቻ ደግመን እንስማ። መልካም ክቡራን ተመልካቾቻችን ደግመን እንሰማታለን። መግቢያ ላይ ያለችውን ብቻ አንድ ጊዜ ደግመን እንስማት።
የሚሆኑም የእምነቱ ምሁራንና ዑለማዎችን አሳትፏል። ለዓመታት ተነጣጥለው የሰነበቱ ወገኖችን ለማቀራረብ ይሰራ ዘንድም ከመጀመሩ አስቀድሞ ጥሪ የቀረበበት ነበር ይኸው መድረክ። ውይይቱ ኮሚቴው በሚያቀርበው ምክረ ሀሳብ መሰረት በሶስት ርዕሰ ጉዳዮች ላይ ሰነድ ቀርቦ ሀሳቦች እንዲሸራሸሩ የሆነበት ነበር።
በሶስት ጉዳዮች ሰነድ ቀርቦ አስምሩልኝ።
በሰነዱ ከቀረቡ መሰረታዊ የሆኑ ሀሳቦች ላይ ስምምነት ከተደረሰ በኋላ የተሰጡ ሀሳቦች እንዳሉ ሆነው ዝርዝር ውይይቶችን ለማካሄድ
ዝርዝር ውይይቶችን በቀጣይ ለማካሄድ አቅጣጫ
ተቀምጦም በመጨረሻም ለሁሉም ወገን ይበጃል ወደ ተባለው አንድነት የሚያመሩም ውሳኔዎች ተላልፏል። ይኸው አንድነትና መቀራረብ በብዙ መንገድ የተባለበት መድረክ ሲጠቃለልም 26 አባላት ያሉት ጊዜያዊ የዓሊሞች ምክር ቤት ተቋቁሟል። የቀድሞ መጅሊስ የሚሰራቸውንና ለጠንካራ ተቋም ምስረታ የሚካሄደውን ምርጫ ማካሄድ ለዚሁ
ለጠንካራ ተቋም የሚካሄደውን ምርጫ ማካሄድ። እናመሰግናለን። በሰዓቱ የተነገረው ነገር እንግዲህ ይህንን ይመስላል። ይህንን መርህ በማድረግ ነው እንግዲህ ጥያቄያችንን እያቀረብን ያለ ነው። አንዳንዶች ግን ለ6 ወር የሚባል ኃላፊነት አልተሰጠንም፣ እኛ ቋሚ መጅሊስ ነን የሚል ስሜት ውስጥ መግባታቸውን በተጨባጭ አረጋግጠናል። ይህ የኡማ ኃላፊነት የት ደረሰ እያልን ደግሞ ለሁሉም እየጠየቅን ነው። በሰዓቱ ስም ዝርዝራቸው ከተጠራ በኋላ ኡስታዝ አቡበክር አህመድ የሰጠውን መልእክት አሁንም ደግመን እንሰማዋለን።
ፕሮፌሰር ሙሐመድ አብዱ ሙስጠፋ ከዚህ በኋላ ያለውን ሂደት በማስሄድ ያው እጩ ዶክተር አንዋር ሙስጠፋ ማለት ነው። አንዋር ሙስጠፋ እንግዲህ ኮሚቴው እነዚህን ሰዎች በዑለማዎቹ መሪነት ከታች ባሉት ቦርዶች በእነዚህ ጉዳዩ አስሃጅነት በቀጣይ በአጭር ጊዜ ውስጥ ዑለሞቹ እነሱ እንዳሉት በ6 ወር ጊዜያቶች ውስጥም ያሉትን ነገሮች ሰርተው ቀጣይ ቋሚ የሆነው መጅሊስ ወይም ደግሞ ሀገር አቀፋዊ ለውጥ እንደሚመጣ በእነሱ የሚፈጸም ይሆናል። በዛ ውጭ ቅድም በተነሱት በሰነዶች ጉዳይ መሰል ጉዳዮች ላይ እነዚሁ አካላት ማህበረሰቡን የሚያወያዩ፣ ሀሳብ የሚቀበሉ፣ ሰነዶቹን የሚያሟሉና አገራዊን ጉዳይ የሚያስተካክሉ ይሆናል።
ይህንን ይመስል ነበር። እንግዲህ ይህንን መሰረት በማድረግ ነው እንግዲህ 26ቱ ዑለሞችንና 7 ቦርዶችን የምንጠይቀው። በመቀጠል ወደ 9ኙ ኮሚቴ እንሄዳለን። በዚሁ አናበቃም። ሌሎች የሚመለከታቸውን ሁሉ እንጠይቃለን። ለ6 ወር የሰጣችሁትን አማና ተከታተላችሁን ብለን 9ኙን ኮሚቴ እንጠይቃለን። ለማንኛውም ዛሬ ወደ ዑለሞቹ ቆይታ የምናልፍ ይሆናል። በነገራችን ላይ ደውለን ስናናገር ላናገሩን ሀሳባቸውን እንዲገልጹ እናበረታታለን። ያላናገሩን ደግሞ አላናገሩንም ብለን ያለውን ነገር ለህዝቡ የምናሳውቅ ይሆናል። ቀዳሚ የምናደርገው ሼህ ሂዝቡላህን ነው። ሼህ ሂዝቡላህ በዚህ በነበረው የኮሚቴ ምርጫ ላይ ከተመረጡ ሰዎች መካከል አንደኛው እርሳቸው ናቸው። ሼህ ሂዝቡላህ በዚሁ መድረክ ላይ በተለይ ከትግራይ አካባቢ ተወክለው ከመጡት መካከል ናቸው። በአሁኑ ጊዜ ሼህ ሂዝቡላህ የት ናቸው? አማናቸውን በአግባቡ እየተወጡ ነው? በፌዴራል መጅሊስ ውስጥ ነው ያሉት ወይስ ወዴት ሀገር ነው ያሉት ስንል ወደ እርሳቸው ደውለን የምንጠይቅ ይሆናል። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እንጋብዛችኋለን። ይህ ፕሮግራም ሌሎች እንዲከታተሉ በሳተላይት ፕሮግራማችን እየተከታተላችሁ የምትገኙ እየደወላችሁ ንገሯቸው። እንዲሁም ደግሞ ከሳተላይት ውጭ ባለው ዝግጅታችንን እየተከታተላችሁ የምትገኙ ደግሞ እንደዚሁ ለሰዎች እየደወላችሁ እንድታስታውሷቸው ለመግለጽ እንወዳለን። ፕሮግራም ከተጠናቀቀ በኋላ ደውላችሁ የምትሳተፉበት ቁጥር ይሄ ነው። አሁንም አብራችሁን ሁኑ። መልካም ቆይታ። በቀጥታ የምናልፈው አሁን ከሼህ ሂዝቡላህ ጋራ ወዳደረግነው ቆይታ ይሆናል ማለት ነው። አሁንም እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን። አሁን በቀጥታ ወደ ሼህ ሂዝቡላህ እናልፋለን። አብራችሁን ሁኑ። መልካም ቆይታ።
ህሙማን ቁጥር እየጨመረ ነው።
ሄሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
عليكم السلام ورحمة الله وبركاته።
ሼህ ሂዝቡላህ።
نعم።
እንዴት ናችሁ?
አልሐምዱሊላህ።
አልሐምዱሊላህ። አብዱራሂም ነኝ፣ ከሃሩን ሚዲያ ነው የምደውለው።
ከየት?
ከሃሩን ሚዲያ ነው የምደውልላችሁ። እንዴት ናችሁ? ሚያዝያ 23 ከተመረጡት ዑለማዎች መካከል አንዱ እርስዎ ነዎትና ለሁሉም ዑለማዎች እየደወልኩኝ እየጠየቅኩኝ ነበርና እንደሚያውቁት ሚያዝያ 23 ላይ ከተመረጡት ዑለማዎች መካከል አንዱ እርስዎ ነዎት። በ6 ወር ውስጥ መጅሊሱን እንድታደራጁና ቋሚ መጅሊስ እንድትመሰርቱ ነበር ኃላፊነት የተሰጣችሁና ያንን አማና ከምን አደረሳችሁ እያልኩ ሁሉንም እየጠየቅኩኝ ነበርና እስኪ በእርሶ በኩል ያለውን ነገር ይግለጹልኝ። ጀዛኩሙላህ ኸይር።
ጀዛከላህ ኸይር። በእኔ በኩል እንግዲህ ሲጀመር አንድ አይነት ሰዎች ስላልነበርን ያው እንደምታውቀው በፕሬዝዳንት የነበረው ተጽዕኖ በዑለማዎች በሱናዎች ከባድ ነበረ እና እኔ ራሱ ረመዳን ስብሰባ ብለው እንግዲህ ረመዳንን እንደወጣነ ያው እንዲህ እንዲህ እንሰራለን እንዲህ እንሰራለን ሲሉ እዚህ ላይ ብዬ እጄን አውጥቼ አላህ ስብሓነሁ ወተዓላ ወኢዛ ቁልቱም ፈዕድሉ ብሏል። ላ ቱጃሚሉ አሐደን ፊል ሐቂ ማለት ነው። እኛ ረመዳን የስራ ጊዜ ነው እንጂ ማጤሻ መጋረጃ አድርጎ ኸልዋ ዘግቶ የሚተኛበት ወር አይደለም። ገዝወት በድር ኩብራም እዚያው ነው፣ ፈትሕ መካም እዚያው ነው፣ ተቡክም እዚያው ነው። ረመዳን የአላህ መልእክተኛ ብዙ መስዋዕትነት የሚከፍልበት እንጂ እረፍት የሚያርፍ አይደለም በሚል ጀመርኩኝ። ከዛ ቀን ጀምሮ ትኩር ጥምል በቃ አጥባቂ፣ አሸባሪ፣ አክራሪ የሚባል የመጥፎ ጃሂልያ አነጋገር እየቀሰሩ አስቸገሩን። ብዙ ለማንቀሳቀስ ሰዎች ያልሐበሰው ያው ፕሬዝዳንት ነው። እንግዲህ ያው ደርሰህበታል ለመናው ምን መሰናክል ያደርጉ እንደነበር እንጂ ሌላው እድሉ ክፍት ነው የነበረው፣ ለስራ የተመቻቸ ነው የነበረው።
እንግዲህ እንደሚያውቁት የዛን ጊዜ በ6 ወር ውስጥ ቋሚ መጅሊሱን ለማደራጀት ነው ታስቦ የነበረው። እርስዎ እንዳሉኝ እንግዲህ ያው በመካከል መስማማት አለመኖሩ ትልቅ ችግር እንደሆነ ነውና እንደው መፍትሄው ምንድን ነው ይላሉ? በእርስዎ በኩል የሚታየው ራዕይ አማና ነው። በ6 ወር ውስጥ ህዝበ ሙስሊሙ ብዙ ችግር አለበት። የዑለማ ብዙ ችግር አለ፣ የወጣቱ ብዙ ችግር አለ። ሙስሊሙን በኢኮኖሚውም በማህበራዊም በሁሉም መልኩ ሙስሊሙን ለማሳደግ ነው እንግዲህ ያ ተቋም ያስፈለገው። 3 ሰነዶችም ተዘጋጅተው አዋጁ ጸድቋል። ነገር ግን የዑለሞች መግባቢያ ሰነዱና ህገ መጅሊሱም ተግባራዊ የሆነ አይደለምና ምንድነው መፍትሄው ይላሉ በእርሶ በኩል ከ26ቱ አንዱ እንደመሆነው መጠን?
ይሄ እኮ እንደው ኢስላም ሲባል ምስጢር ነገር የለውም፣ ዋضح ነው። ከሸምስ ፈራቢዓት ነሃር ነው። መተግበር ከተተገበረ አወል አኺር አዳላ ነው እስልምና። ያንን መተግበር ነው። አንድ መተግበር ብቃት የሌለውና ለደም መሰናክል የሆነውን መቀየር እንደ ሰይድ አህመድ ሙስጠፋ ያለ በዕልም በጀግንነት የተሞላ ከዛ class ላይ ከዛ አዳራሽ ላይ ሰውየውን በግልጽ የሚዋጋው ሰይድ አህመድ ሙስጠፋ ብቻ ነው። ሌላው እንደ ሙፍቲ እንዳሉት እኔ የምደግፈው የሙፍቲ ነው። በተለይ አሉ የመሳጅድ አይማ ተብለው የአዲስ አበባዎች ቀማቂዎች እዚያ ተሰቀሰቁ ብዙ ጊዜ ያስቸገሩ ነው የነበረ። በነዛ የታጀቡ በተለይ ሰይድ አህመድ ሙስጠፋ በጣም ያስለቀሱት እሱም አማናው ከተዋጣ አንደኛ ከዚያ ቢሮ እሱ ነው። ሌላውም አሉ እንደመጠኑ ዶክተር ቢላልም ማሻአላህ ናቸው።
መርሐባ ኢንሻአላህ ለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላህ።
መሐመድ ጋራ ያደረግነውን ቆይታ ነበር። እርሳቸው እንግዲህ በፌዴራል መጅሊስ ውስጥ የሉም። አሁን በስራ አስፈጻሚነትም ከኃላፊነታቸውንም እየተወጡ አይደለም። ያው ከተመረጡ ማለት ምክንያት በተለየ ምክንያት ስለታየሁኝና ስለተገፋሁኝ ኃላፊነቴን መወጣት አልቻልኩም የሚል ነገር ነው ያለው። እንግዲህ ዑለሞቻችን ተግባብተው ተናበው የመስራቱ ነገር ላይ እንግዲህ ስብሰባም አለመደረጉ፣ አለመወያየቱ፣ አለመገናኘቱ ምን ያህል ክፍተት እንደፈጠረ የሚያሳይ ነው። 26ቱ በጋራ ኃላፊነት እስከተሰጡ ድረስ ያንን ቢገልጹ መልካም ነበረ። ይሁንና ያ አልሆነም። አሁንም እየደወልን በገለጽን ሰዓት ነው እንግዲህ 26ቱ ዑለማዎች በእንደዚህ ያለ መልኩ ተራርቀው ያሉት። ዞሮ ዞሮ የኛ ዋነኛ ዓላማ የተራራቁት ተቀራርበው ጠቅላላ ጉባኤ አድርገው ተወያይተው አማናን የተሰጣቸው በ6 ወር ውስጥ ኃላፊነታቸውን እንዲወጡ ነው። ብዙ ተስፋ የተሰነቀበት ብዙ ራዕይ የተሰነቀበት ፕሮግራም ነበርና ያ ለምን አልሆነም የሚለውን ኃላፊነታቸውን እንዲወጡ ነው። በመካከል የሐሳብ ልዩነቶች፣ አለመግባባቶች ሊኖሩ እንደሚችሉ ይጠበቃል። ይህ ደግሞ ከኛ ከህዝቡ በላይ ዑለሞቻችን እንደሚያውቁት ትናንትም የነበረ ዛሬም ያለ ነገም የሚኖር ነው። ነገር ግን በልዩነቶቻችን ውስጥ ዑለሞቻችን እንዲግባቡ ለዚሁ ተብሎ የተዘጋጀ የዑለማዎች መግባቢያ ሰነድ አንዱ ሰነድ ነው። ይህ ሰነድ እንዲጸድቅ አድርጎ በዛ ገዢ በሆነ መርህ መሰረት ቁርአንና ሱና መሰረት ባደረገ መልኩ እነሱ ከኛ ያውቁታልና አንድነታቸውን አጠናክረው ህዝቡንም በአንድነት እንዲያስጉዙትና እንዲመሩት ለህዝበ ሙስሊሙ ሁለንተናዊ እድገት፣ መንፈሳዊ ብልጽግና፣ ማህበራዊ ግንኙነቱ እንዲሁም ደግሞ ኢኮኖሚያዊ ጉዳዮችንም የተመለከቱ በርካታ ነጥቦችን የያዘው የመጅሊሱ ህገ መጅሊስ ተግባራዊ ሆኖ ሙስሊሙ ማህበረሰብ ሁለንተናዊ በሆነ መልኩ እንዲጠቅም ነበር የአማና የተሰጣቸው። እንግዲህ ቀደም ሲል እንደተከታተላችሁት ያለው ነገር ይህንን ይመስላል። አሁንም መደወላችንን እንቀጥላለን። በቀጣይ ደግሞ ከአፋር ተወክለው ከመጡ ዑለሞች መካከል ደውለን ያገኘነውን።
አሎ።
ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም።
ሼክ መሐመድ አህመድ እንዴት ናችሁ?
እሱ አይደለም፣ የእሷ ልጅ ነው።
እሳቸው
እሷ እዚህ ላይ የለም፣ ደሴ ሄደዋል።
ደሴ ሄደዋል። ሌላ ስልክ አላቸው እንዴ? ሌላ ስልክ አላቸው የሼክ መሐመድ አህመድ?
አዎ ሌላ ስልክ አለ።
ትሰጠኛለህ ስልካቸውን?
እስኪ ቆይ እነግርሃለሁ።
እስኪ አውጣና ነገር ኢንሻአላህ።
አይ ደውል።
እሺ።
ክቡራን ክቡራን ተመልካቾቻችን ቀደም ሲል እየተከታተሉ ሼክ መሐመድ አህመድ በሚል ከአፋር የተወከሉት ነበሩ። እርሳቸውን ለማግኘት ነበር፣ እርሳቸውን ማግኘት አልቻልንም። ያለን ቁጥር ልጃቸውን ነው ያነሳው። እርሳቸው እንደሌሉና ወደ ስደት እንዲሄዱ ነው የነገረን። ማግኘት አልቻልንም። እንግዲህ እንደሰማነው እርሳቸውም በፌዴራል በኃላፊነት ቦታ ላይ አይደለም ያሉት፣ በዛው በአፋር ክልል እንደሚገኙ ነው ለማወቅ የቻልነው። እንግዲህ ዑለሞቻችን ጠቅላላ ጉባኤ በአመት ሁለት ጊዜ እንዲደረግ ነበር። ዱባይ አንድ ጊዜ ከተመረጡ ጀምሮ፣ የኃላፊነት ከተሰጠ ጀምሮ ዱባይ ለሌላ ስብሰባ በሄዱበት ካደረጉት ውይይት ውጭ እስካሁን ድረስ ተገናኝተው አላወሩም። ተበታትነው በዚህ ሁኔታ ላይ ነው የሚገኙት ማለት ነው። አሁንም ደግመው መሰብሰብና አማናቸውን እየተወጡ ነው ወይ አይደለም የሚለውን ተገማግመው ቀጣይ አቅጣጫዎችን ማስቀመጥ ያስፈልጋል። ህዝበ ሙስሊሙም ይህንን መጠየቅ አለበት እንላለን። እኛም መጠየቃችን እንቀጥላለን። አሁን ደግሞ በቀጣይ የምንደውለው ወደ ሼክ አብዱሰላም አንዋር ነው። ሼክ አብዱሰላም ከ26 ከተመረጡ ውስጥ አንዱ ናቸው።
ሼክ አብዱሰላም አንዋር።
ቢስሚላህ ራህማን ራሂም። እጅግ አድርጌ አመሰግናለሁ ሼክ አብዱሰላም አንዋር። ሚያዝያ 23 ዑለሞች ሲመረጡ ከተመረጡት 26 ዑለማዎቻችን መካከል በተራ ቁጥር 12 ላይ ከተጠቀሱት 26 ዑለማዎች መካከል አንዱ እርስዎ ነዎት እና ሚያዝያ 23 ላይ ህዝበ ሙስሊሙ አደራ ሰጥቷችሁ ነበር በ6 ወር ውስጥ ቋሚ የሆነውን መጅሊስ እንድታደራጁ፣ የዑለሞች መግባቢያ ሰነድ እንዲሁም ህገ መጅሊሱን አዋጁን ጨምሮ እንድታጸድቁ። አዋጁ ጸደቀ፣ ህገ መጅሊሱ የደረሰ፣ የዑለሞችም መግባቢያ ሰነድ፣ አጠቃላይ በ6 ወር ውስጥ የተሰጣችሁ ኃላፊነት ሳይከናወን 2 አመቱ መጣ። ምንድነው ያጋጠማችሁ ነገር የሚለውን እርስዎ የ26ቱ ዑለማ አባል አንዱ እንደመሆኑ መጠን ሀሳቦትን እንዲያካፍሉኝ ሁሉም ጋር እየደወልኩ ነውና ኢንሻአላህ ሀሳቦትን ያካፍሉኝ። ጀዛኩሙላህ ኸይር።
መርሐባ ጀዛከላሁ ኸይር። አንተም ስለጠየቀኝ አመሰግናለሁ። ከአላህ በኋላ በመጀመሪያ ደረጃ ምን ሰራችሁ ለሚለው ያው ምንም እንደምንሰራ ሁሉም ህብረተሰብ ያውቃል፣ እናንተም ታውቃላችሁ። የተሰራ ነገር ብዙ የለም። ዋና ምክንያቱ እኔ እንደሚመስለኝ ከመጀመሪያ ጀምሮ የስራ አስፈጻሚ ከ26ቱ ዑለማዎች በፌዴራል ደረጃ የስራ አስፈጻሚ ተብለው ሲለዩ የመለየቱ ሁኔታ ነው ችግር የገጠመው። ከዛን ሰዓት ጀምሮ ነው እስካሁን ያለው ችግር የተንከባለለው። ያ ማለት ምን ማለት ነው? እኔ በሰዓቱም ሁሉም ባለበት በተለይ ሼክ ቃሲም ታጁዲን ዋና ጸሐፊ ይሁን ብለው ሙፍቲ ሲያቀርቡ ቃሲም ታጁዲን ሙፍቲ ማን ነው ጸሐፊ መሆን የለበትም። አንደኛ ይሄ 26ቱ ዑለማዎች ሲታጩ በደንብ የተጠና አይመስለኝም፣ እሱ አለፈ። ሁለተኛ የስራ አስፈጻሚዎች ሲደለደሉ በውስን አስተሳሰብ ባላቸው ሰዎች ነው የተደለደለው። ያም በተለይ ሙፍቲ ሱፊይን ወክለው የተቀመጡት እናም ደግሞ እንደ ብሔር ከሆነ አማራ ናቸው። ጸሐፊያቸው ደግሞ ቃሲም ታጁዲን ነው፣ ወክሎ የመጣው ሱፊያውን ነው። ብሔሩን ስታይ ደግሞ ወደ አማራ ነው። ስለዚህ በዚህ መልኩ መሆን የለበትም። እርሶ ሰብሳቢ ሆነው የእርሶ ጸሐፊ ደግሞ ቃሲም ታጁዲን ከሆነ ለስራ አይመችም፣ ወደ አንድ ያዘነብላል ብዬ በሰዓቱ በቃለ ጉባኤ ተይዞ ተከራክሬያለሁ። ሁሉም የሚያውቀው ነገር ስለሆነ እየሰማኝ ነው።
እየሰማሁ ነው። ጀዛኩሙላህ ኸይር። እየሰማሁ ነው። ይቀጥሉና ጥያቄዎች ካሉ በመካከል አነሳለሁ ኢንሻአላህ። ምናልባት እዚህ ላይ አንድ ጥያቄ እስኪ ላንሳና ሀሳቦትን ይቀጥላሉ። በሰዓቱ የተለያዩ የአመለካከት የሀሳብ ልዩነቶች እንኳን ቢኖሩ በሰዓቱ በፊት ለፊት ላይ እንደማየውም የኢትዮጵያ ሙስሊሞች ተቋማዊ ለውጥና የአንድነት ሀገር አቀፍ ስብስብ የሚል ነው።
እሺ
ከሁሉም ወገን ከተለያየ ቡድን መላውን የኢትዮጵያውያን ሙስሊም ችግር ዑለማውን ልዩነት ቢኖር እንኳን አስማምታችሁ የመዝሀብ ልዩነቶችን በዑለሞች መግባቢያ ሰነድ፣ የመዋቅሩን አደረጃጀቱን ደግሞ በመዋቅራዊ ሰነድ ሀገራዊ አዋጅ ታውጆ ደግሞ በመጅሊሱ ህጋዊ አዋጅ ተክለ ቁመና ኑሮት ያንን ችግር እንድትፈቱ ነው እና ከዚሁ ጋር አያይዘው ይህንንም ነጥብ እንዲያነሱልኝ ብለው ነው። ይቀጥሉ። ችግር የሚሉትንም አያይዘው ያንሱልኝ ኢንሻአላህ።
በጣም ጥሩ። ልክ ሀሳቡ ይሄ ነው፣ ጽሁፉ ይሄ ነው፣ ተግባሩ ግን ይሄ አይደለም ነው። በሰዓቱ 9 ኮሚቴዎች ይሄንን ሲያመቻቹ ወደ ተግባር ስራ አስፈጻሚ በተለይ ሲመለመል እነ ካሚልም አሕመድን ጀበልም አቡበክርም ርቀዋል። በተለያየ ስማችን ጠፋ በሚል ፈቅ ብለው የተዘወረው በነ ዶክተር ኢድሪስ ነው። በአጠገባቸው የሚናገረው ስለሆነ ያንም የተናገርኩት ነገር ስለሆነ የሚያፍርበትም ነገር የለኝም። እውነታውም ይሄ ነው። ስለዚህ በኃይሉ በስራ አስፈጻሚው ሲዋቀር ኃይሉ ወደ አንድ እንዲሆን መጣና ያ ነገር ዱባይም በነበረን ስብሰባ ላይ ሙፍቲን በቀጥታ ጠይቄያቸዋለሁ። እኛ ስንዋቀር እርሶ የመሀል ሆነው ሁለቱንም አማክለው እየሄዱ ነበረ። የፈራነው ሸቃሲምን ነበረ። አሁን እርሶ ደግሞ ከአሚናው ሀጅ ጀምሮ አንድነትን ሳይሆን ልዩነት እያበዙ ነው። ለምንድን ነው ብዬ ጠይቄያቸዋለሁ። በሰዓቱም ቢሆን ዱባይ በነበረን ስብሰባ ማለት ነው።
ምን ምን ላይ ሰጥቶት?
የወረቀት
ምን ምን ላይ ሰጥቶት?
ያው እሳቸው እኔ አዲኑ ነሲሐ የሚለው ሐዲስ አቅርቤ ነበር የተናገርኩት። እሳቸው እንደዚህ እውነት ትናገራለህ ብዬ አልጠበኩም ነበረ ብለው ቁርጥ ያለ መልስ አልሰጡም። በሰዓቱ ያው ከሞላ ጎደል ዱባይ ላይ ሳንወድ በግድም ጉባኤውን አድርገናል። ያ ጉባኤው ምላሽ ሆኖ ለእኔ ተሰጠኝ ማለት ነው። ግልጽ ነው እና
ግልጽ ነው። ይቀጥሉ ኢንሻአላህ።
ዋናው ሰበቡ የዋናው ሙፍቲው እና ሼህ ቃሲም ታጁዲን ዋና ጸሐፊ ሆነው በአንድ ጎራ ተሰልፈው እንደውም ወጣቶች ሁላ ሰላማዊ ሰልፍ ወጥተው ሼህ ቃሲም ጸሐፊ መሆን የለባቸውም። አንደኛ በአቋማቸው ጠንካራና የማይላዘቡ ናቸው። ሁለተኛ በአህባሹም ጊዜ ቢሆን ከአንድ ወገን ተሰልፈው ነበረ። በጽሁፍ 5 ነጥቦችን ነው ለውይይት ያቀረብኩት። ሰይድ አህመድ አሉ፣ ሼህ መሐመድ ሐሚዲን አሉ፣ ሁሉም ባለበት ነው። የሆነ ሆነና ለመስራት የከለከለን ነገር አወቃቀሩ አንድ ምክንያት ሆኖ ከዛ በኋላ አንድም ጊዜ ጉባኤ አልተካሄደም። በቃ ሲደለደል እኔ አብዱሰላም አንዋር የደቡብ እስልምና ጉዳይ ምክትል ነህ ተባልኩኝ። መርሐባ እንስራም ሲባል እዚህ ያለው ነገር እየጦዘ እየከረረ እየጦዘ መጣ። ከዛ በኋላ እኛ ከዚህ ከ26 ዑለማዎች ክልል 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 ተብሎ የተገፋ ነው። እኛ በደብዳቤ ጉባኤ ይካሄድ ብለን ጠይቀናል። ተፈራርመን 11 ነው 12 ዑለማዎች ከሱፊያም ከሰላፊያም ተቀላቅለን ፈርመን አስገብተናል። ቀሪው በእጃችን አለ። ይሄም አልተሳካም። ከዛ በኋላ በአጋጣሚ ወደ ዱባይ ሂዱ ተብሎ በድንገት ተነሳን፣ ተካሄደ። እዛም ስንገማገም ያነሳነው ነገር ለዚህ ሁሉ ሰበቡ ጉባኤ አልተካሄደም። ጉባኤ ተካሂዶ ስራችን መገምገም አለበት፣ ህዝቡ ከኛ ብዙ እየጠበቀ ነው የሚል ሀሳቦችንም አነሳን። ይካሄዳል ተባለ። በዛ ያው የአቋም መግለጫዎችን አንተም አይታቸው ሁሉም ሚዲያ አይታቸው 17 እና የሆነ ነጥቦች ተወጣ። እዚህ ከመጣ በኋላ አሁንም ቀረ። ሀታ በአዋጅ ለማጽደቅ ራሱ በጣም ብዙ ወደ ኋላ ተጎትተን በኋላ የእናንተም የህዝብን ግፊት ተጨምሮበት የመንግስትን ፍላጎት አድሮበት ጸደቀ እንጂ በእኛ ስራ አይደለም የጸደቀው። ስለዚህ እኛ ከተገናኘን በኋላ በሰብሳቢዎችና በጸሐፊዎች በተለይም ሌላ አንድ ማንሳት የሚፈልገው ነገር ዶክተር ጀይላን የሙፍቲ ምክትል ይሁኑ ሲባል እኔ የመጀመሪያ ተቃዋሚ ነበርኩ። እርሶ መሆን የለቦትም። አንደኛ የአማርኛ ቋንቋ ችግር አለቦት፣ ሁለተኛ ደግሞ እርሶ የመስጊድ ሰው ኖት። እዚህ ቦታ የሚያስፈልገው ተናጋሪ ሻሀጂ ኢብራሂም ይሁኑ ብለን በጣም ተከራክረን ሳይሳካ ቀርተዋል። ስለዚህ ሁለተኛው ችግር ብለን የምንወስደው የዶክተር ጀይላን ምክትል መሆንና በዛ ቦታ ላይ ከሙፍቲም ሆነ ከሸቃሲም ያለውን balance ባለመጠበቁ የተነሳ ከዛም ከውጭ ያለውን ግፊት ተጨምሮበት ስራው ተስተጓጉሏል። ስለዚህ በእኔ በኩል አሁንም ቢሆን ለሚጠይቁኝ ሰዎች እያቀረብኩ ያለሁት ሀሳብ ዑለማዎቹ የኢትዮጵያ እስልምና ጉዳይ ምክር ቤት ሆኖ መዋቀራቸው ስህተት ነው ብዬ ወስዳለሁ። ቦታው የፖለቲካ ቦታ ነው። ሁለተኛ እዛ ጋ መንግስት የሚፈልገው አጀንዳ አለ፣ ህዝብ የሚፈልገው ልማት አለ። ከዛም ባሻገር ደግሞ ሌሎች ሌሎች ነገሮች አሉ። ዑለማዎቹ እዛ ቦታ ሲቀመጡ የፖለቲካ ብቃታቸው አልተመዘነም። ሁለተኛ ደግሞ ለሚፈለጉ ከመንግስትም ሆነ ከማህበረሰብ ለሚፈለጉ ነገሮች መቼም የኢትዮጵያ ሁለገብ ነው፣ ሁሉም ሃይማኖት ያለበት ሀገር ነው። ዑለማው የአንድ angle ብቻ ነው ተምረን ስናስተምርም የኖርንበት። ሁሉን አቻችሎ ሊሄድ የፖለቲካ ችሎታ ያለው ሰው፣ በዓለማዊ ትምህርት ብቃት ያለው ሰው፣ የሀገሪቷንም ነባራዊ ሁኔታ የተረዳ ሰውን እዛ መቀመጥ ነበረበት እንጂ ዑለማዎቹ መቀመጥ አልነበረባቸውም ብዬ አሁን አስምሬ እናገራለሁ።
ምናልባት እንደው እዚህ ላይ እንደው ለሌሎች ግልጽ እንዲሆን ምናልባት የመጅሊሱ ህገ መጅሊስ ላይ መዋቅሩ ሲሰራ የተቀመጠ ነገር አለ። የሁሉም ድርሻ አለው። ምናልባት መጅሊሱ የፖለቲካ መድረክ የሚለው ሰው በሌላ እንዳይረዳው የዑለሞች የራሱ ድርሻ አለ፣ የአስተዳደር ድርሻ አለው፣ እያንዳንዱ መዋቅርም ጭምር አለ። ሚያዝያ 23 ላይ ህገ መጅሊሱ ተግባራዊ እንድታደርጉ ኃላፊነት ሲሰጣችሁ የተዘጋጀም እንደዚሁ ህገ ደንብ አለና እስቲ ስለ ቀጣዩ እናውራ። አሁን በዚህ 2 ዓመት ውስጥ ምንም የተሰራ ስራ የለም። ከብዙዎችም የተረዳሁት ነገር ይሄን ነው። ለሁሉም እየደወልኩና ምንድን ነው መፍትሄው ይላሉ። እርስዎ አንድ ኃላፊነት ሰጥቶታል። ኃላፊነት ተጠያቂነት አለ፣ ሁሉም ይጠየቃል እዚህ ቦታ ላይ ያለና ምንድን ነው መፍትሄው ይላሉ። እንደው መፍትሄው ምንድን ነው ይላሉ?
ቅድም ያልከኝ ሶስት ሰነዶች አሉ። ሰነዶቹ ተዘጋጅተዋል። ሰነዶቹ ደግሞ ተግባራዊ ሊሆኑ የሚችሉት ዋና እዚህ ጋ የስራ power ያለው ሰብሳቢና ጸሐፊው ጋር ነው። እነሱ ሰብስበው ካላወያዩ፣ ካልመሩ፣ ወይም ደግሞ ሊሰራ በር ካልከፈቱ እንዴት ተደርጎ ነው የሚሰራው? አዎ ተጠያቂዎች ነን። ነገር ግን የመስራት ስልጣኑና የማሰራት ስልጣኑ ያለው እናንተም ትገነዘባላችሁ። ሀገር የሚመራው ጠቅላይ ሚኒስቴሩ ነው። አጀንዳ ያቀርባል፣ ያወያያል፣ ያጸድቃል። ይሄ ነገር እንኳን ጉባኤ ለማድረግ ስብሰባ ለማድረግ ፈቃደኛ ያልሆኑ መሪዎች ናቸው ከፊት ለፊት የተቀመጡትና ይሄ እስካሁን ስራ ልንሰራ የከለከለን ይሄ ነው። ይሄን አስምርና ተቀበለኝ። ሁለተኛ ምን መሆን አለበት ለሚለው ህዝቡ ሰነዶቹ ተዘጋጅቶ በሰነዶቹ መልክ ብንሄድ ቦርድ የራሱን ስራ ይሰራ ነበረ፣ ዑለማ የዑለማ ስራ ይሰራ ነበር። ይሄ በር ግን ተዘግቷል። የሁሉም ነገር ፈላጭ ቆራጭ የበላይ ዑለማ ነው። ቦርድ አያስፈልግም ይፍረስ የሚል በሰላም ሚኒስቴር ሁላ እስከ መጠየቅ ደረጃ ተደርሷል። ይህ በሰለፊያ group ባለው በኩል የተቀረበው ባልኩ ሰዎች ናቸው የቀረበው። የሰላም ሚኒስቴር መለየት አይቻልም፣ ቦርድም መኖር አለበት ብላ ነው የመለሰችው እንጂ ጥያቄው ቀርቦላታል። ማንም የሚያውቀው ነገር ነው። ስለዚህ ለወደፊት ምን መደረግ አለበት ለሚል አሁንም እኔ ምናልባት ያንተ አንድ ሰው ብትሆን ድምፅህ ትልቅ ነው። ይሄኛው የእስልምና ጉዳዮች መዋቅር ከዑለማዎቹ ይነሳ፣ ለቦታው የሚሆን ሰው ይቀመጥ። ዑለማዎች የነበረውን ስራቸውን የመስጊድ ስራቸውን የዳዕዋ ስራቸውን ይስሩ፣ አማካሪ ይሁኑ። ስልጣኑም እነሱ ጋር በማን ይግባኝ ይጠየቁ። ስለዚህ አሁንም እኔ የሚመስለኝ ዑለማዎች ወደ ዑለማ ስራቸው ይመለሱና በቦርድ የተዋቀሩትም ተጨምሮላቸውም ቢሆን በአዲስ መልክ ተዋቅሮ ህዝቡ ምርጫ እንደ አድርጎ የሚገባውን ወኪል አስቀምጦ ህዝብ ሊሽረውና ሊሾመው የሚችል ማነው መጅሊስ መዋቀር አለበት ብዬ አስባለሁ።
አብዱሰላም አንዋር ሚያዝያ 23 ከተመረጡት ከ26ቱ ዑለማዎች መካከል አንዱ የሆኑት ለሰጡኝ ማብራሪያ በአላህ ስም እጅግ አድርጌ አመሰግናለሁ። ጀዛኩሙላህ ኸይር።
እኔም በራሴና በኡማውም በአላህም ስም ይሄንን ጥያቄ ስለጠየቅኝ ውስጥ ያለውን ነገር እንድናገር ስላደረግከኝ አመሰግናለሁ። ጀዛከላሁ ኸይራ።
ጀዛኩሙላህ ኸይር ወኢያኩም። ክቡራንና ክቡራን ተመልካቾቻችን ቀደም ሲል ቆይታ ያደረግነው ከሼክ አብዱሰላም አንዋር ጋር ነው። አብዱሰላም አንዋር የሚል ድምጽ የሰማችሁት የማይክ ተዘግቶ ስለነበር ቃለ መጠይቅ ባደረግንበት ጊዜ ሼክ የሚለው ተቆርጦ ነው። ለዚህ ይቅርታ እንጠይቃለን። ቀደም ሲል እንግዲህ እርሳቸውም ኃላፊነታቸውን ለምን እንዳልተወጡ ደውለን በጠየቅናቸው ሰዓት የሰጡንን ምላሽ ሰምታችኋል። ከዛም የምትረዱት ነገር ይኖራል ብለን ተስፋ እናደርጋለን። ሁሉንም ነው እያናገርን ያለ ነው።
ከመጅሊሱ መተዳደሪያ ደንብ አንዱ ግልጸኝነት፣ ተጠያቂነት የሚለውን እናገኛለን። ይህንን መሰረት በማድረግ ነው እንግዲህ ለሁሉም መጠየቅ ያለብንን ጥያቄ ሁሉ የምንጠይቀው። ይህንን መሰረት አድርገን ስንጠይቅ እያገኘን ያለነው መልስ ግን ኡማውን የሚጠብቀውን ያህል አይደለም። በየጊዜው ስብሰባ ማድረግ አለባቸው፣ ተጠያቂነት አለ፣ መብትና ግዴታ አለ፣ ተቋማዊ መርህ መሰረት በሚል የተቀመጡ ነገሮች አሉ። ኢትዮጵያ ሙስሊሞች ሃይማኖታዊ አገልግሎት መስጠት እስከ ዩኒቨርሲቲ ተቋማትን ማደራጀት፣ መብትና ግዴታቸውን ማስጠበቅ በሚል የተዘረዘሩ ትልልቅ ኃላፊነቶች አሉ። የሙስሊሙ ማህበረሰብ መብቱ ግዴታው እንኳን የነሱ ቀርቶ አይደለም፣ በዚህ አዋጅ መሰረት የህዝቡ ራሱ ምንድን ነው የሚጠበቅበት እንደዚሁ በዚሁ አዋጅ ተቀምጧል። መላው ህብረተሰብ መብትና ግዴታውን እንዲያውቅ ይላል ህገ መጅሊሱ። የአማርኛ ቅጂ በተቻለ አቅም ብዙሃኑ ሙስሊሞች በሚናገሯቸው ሀገር በቀል ቋንቋዎች እንዲሁም በአረብኛ በእንግሊዝኛ ተርጉሞ ታትሞ ለህዝበ ሙስሊሙ ከህትመት ወጪ ባልበለጠ ዋጋ እየተሸጠ መዳረስ አለበት ይላል። ህገ መጅሊሱ ራሱ ለእያንዳንዱ ሙስሊም ሊደርስና ያንን እያየ እነሱ ያጎደሉትን እንዲጠይቅ እርሱም ያለበትን ግዴታ እንዲከናውን ያስቀምጣል። ህገ መጅሊሱ ምንድነው የሚለውን እንኳን በአግባቡ አላብራሩ መጅሊሶች። እነሱም በደንብ የተረዱትም አይመስልም፣ ወይም ሰነዱን የሚያዩት አይመስልም። ምክንያቱም ከሚደረገው ነገር አንጻር ይህንን በዛ መልኩ ማየትና መረዳት ያስፈልጋል። አንዳንዶች መጅሊስን በተመለከተ ጥያቄዎች በአግባቡ ሲቀርቡ ዑለሞች ናቸው መጠየቅ የለባቸውም የሚል ነገር ይነሳል። ዑለሞች ፈትዋ ሊጠየቁ ይገባል። ዑለሞች ሊከበሩ ይገባል። ዑለሞች የኡማን አማና ከተሸከሙ ኃላፊነትና ስራ ተቆጥሮ እስከተሰጣቸው ድረስ የተቀመጡበት ወንበር ከ60 ሚሊዮን የሚልቁ ኢትዮጵያውያን ሙስሊሞችን ወክለው እስከተቀመጡ ድረስ ኃላፊነታቸውን እንዲወጡ ሊጠየቁ ይገባል። እንደ ሙስሊም ሚዲያ ይሄን ነው የምናደርገው። በነገራችን ላይ ሙስሊም ሚዲያዎችን ለማስመልክቶ በመጅሊሱ ህገ መጅሊስ ላይ መጅሊሱ ሚዲያዎችን መደገፍ ማቋቋም ሁሉ ይላል። ብዙ ነገር ነው ያለው በውስጡ ቢተገበር ቋሚ የሆነው መጅሊስ ቢዋቀር ይህ ሁሉ አልሆነም። ለምን ስንል አሁንም እንጠይቃለን። አሁን መደወላችንን እንቀጥላለን። ደውለን ያገኘኑንም ያላገኘኑንም እናቀርባለን በተባባልነው መሰረት ቀጣይ ወደ ዶክተር ጄይላን ኸድር።
ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና እባክዎ ማስኮትን ያድርጉ፣ ህይወትን ያትርፉ።
ክቡራና ክቡራን ተመልካቾቻችን ቀደም ሲል የደወልኩት ዶክተር ጄይላን ኸድር ጋር ነበር። ይህ ለሁለተኛ ጊዜ ስደውል ነው፣ ላገኛቸው አልቻልኩም። ስልክ ክቡራና ክቡራን ተመልካቾቻችን ለዶክተር ጄይላን ኸድር ሁለት ጊዜ ብቻ ሳይሆን ከዚያም በኋላ ይህንን ፕሮግራም አዘጋጅተን እስካጠናቀቅንበት ጊዜ ድረስ እጅግ በጣም በተደጋጋሚ ምናልባት ወቅቱ አመቺ ላይሆን ይችላል በሚል የሰዓት ለውጦችን ጭምር በማድረግ እጅግ በተደጋጋሚ ደጋግመን የሞከርን ቢሆንም ስልካቸው ሊነሳልን አልቻለም። እጅግ በጣም ደጋግመን ምናልባት ከ5 ከ10 ልንለው በምንችለው መልኩ እየደጋገምን ሁለት ሶስት ጊዜ ጊዜያቶችን ሁሉ እየመረጥን ደጋግመን ለማግኘት ከፍተኛ ጥረት አድርገን አልተሳካልንም። ደጋግመን ይህ ፕሮግራም እየሰራን መሆኑም ይታወቃል። ደጋግመን ነው እየጠየቅነው፣ ልናገኛቸው አልቻልንም። አንድ ልናሰምር የሚገባው ነገር በዚህ የኃላፊነት ቦታ ላይ 26ቱም ዑለማዎች እንደየደረጃቸው ሁሉም ተጠያቂ መሆናቸው ለወሰዱት ኃላፊነት መሰመር አለበት። ሙፍቲ ሀጂ ዑመር ኢድሪስ ለሚጠየቁት ጥያቄ ለዶክተር ጄይላንም ተመሳሳይ ጥያቄ ነው የሚቀርብላቸው። ኃላፊነቱን በጋራ ካልተወጡ እኔ ይህን ኃላፊነት መወጣት አልቻልኩም በዚህ ምክንያት ብለው ይፋ አድርገው ለቀው እስካልወጡ ድረስ በማንኛቸውም ዑለማዎች መካከል በተለያየ አመለካከትም ይሁን በተለያየ ጉዳይ ልዩነት ሊደረግበት የሚችል ምንም ምክንያት የለም። አማና አማና ነው፣ ለሁሉም ነውና የተሰጣቸው። ሄሎ፣ ሰላም አለይኩም።
لا في አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አሎ፣ ሰላም አለይኩም።
ዶክተር ጄላን ኸድር
كيف
እንዴት ናችሁ?
ደህና ነው፣ ሰላም ነው።
አልሐምዱሊላህ። አብዱራሂም እባላለሁኝ፣ ከሃሩን ሚዲያ ነው የምደውለው። ለ26ቱም ዑለማዎች እየደወልን ነበር። ኃላፊነታችሁን እንዴት አደረጋችሁ ሚያዝያ 23 የተሰጣችሁን እያልን እየጠየቅን ነበርና ለዛ ነው ወደ እርሶ የደወልኩት።
ጥሩ ነው። ኃላፊትና አልሐምዱሊላህ ወሰላቱ ረሱሉላህ ወዐላ አሊሂ ወሰሕቢሂ ወመን ዋላ።
ሰለላሁ ዐለይሂ ወሰለም።
ኃላፊትና ላይ ብዙ ኃላፊትና አለ። የአላህ ኃላፊትና፣ የህዝቡ ኃላፊትና፣ የዕልም ኃላፊትና አለ። ይሄ መውጣት አልተቻለም። ነገሩ ስብስብ ብዙ አለ፣ አልተቻለም። ብቻ ኢንሻአላህ አሁን ሂደቱ ተጀመረ፣ ውጤት የሚገኛ ይመስላል ኢንሻአላህ።
ለምንድን ነው ያልተቻለው? በ6 ወር ውስጥ መጅሊስ እንድታዋቅሩ፣ መዋቅሩን እንድትዘረጉ፣ ምርጫ እንድታስደርጉ፣ የዑለማ ሰነድ እንድታጸድቁ ነበር ኃላፊነት የተሰጠውና ያንን ማድረግ ያልቻላችሁት ለምንድን ነው?
ወላሂ አሁን በድፉኑ ማን ነው ለውጥ ታች መድረስ የሚፈልጉ ሰዎች አለ። ይሄ ነው ችግሩ ዋና።
ይሄ እንዳይተገበር የሚፈልጉ ሰዎች አሉ።
ለውጥ አለ።
ታዲያ ይህንን ለምንድን ነው ለህዝብ ይፋ አድርጋችሁ ያልገለጻችሁት?
ይሄ ነው ችግሩ ዋና።
2 ዓመት ሊሆነው ነው ኃላፊነት ከተሰጣችሁ።
እኛ አሁን ሂደት ላይ ነው። ማነው ኮሮና መጣው። ከዛ በኋላ አንዳንድ ችግሮች አለ። ሂደት ላይ ነው። ኢንሻአላህ በቅርብ ጊዜ ስራ ላይ ይዋላል አለ ኢንሻአላህ። አሁን የተጀመረ ነገር አለ።
በቅርብ ጊዜ መቼ እንጠብቅ? በቅርብ ጊዜ ሲባል መቼ እንጠብቅ?
ወላሂ አሁን ሽማግሌዎች ተጀመሩ። ዛሬ 20 ሽማግሌዎች እና አባብያ እና ሀጂ ኑሩ ሌሎች አሁን እዛ አሁን ወጣ ይሄ በምን መንገድ ችግሩ ይፈጠር ያለ ሽማግሌዎች ገቡ። መንግስት የተከታተለ ነው። ኢንሻአላህ በቅርብ ጊዜ ይፈጠር ኢንሻአላህ አድርጎ
በቅርብ መልካም። እንግዲህ ዶክተር
የኛ ይሄ ከተፈጸመ የኛ እንወጣለን። መጅልሱ አንፈልግም። የኛ ይወቁ፣ እኛ መጅልስ ውስጥ ምንም ይሄ ለውጥ ታች ከደረሰ ምንም ጊዜ አንሰጥም። እንወጣለን ኢንሻአላህ። ህዝቡ ሰለጠባል እንወጣለን።
መልካም ዶክተር መልካም እንግዲህ በቅርቡ ኃላፊነታችሁን ተወጥታችሁ ለህዝቡ እንደምታሳዩ ተስፋ እናደርጋለን። እንደ ሙስሊም ሚዲያ እኛም ደጋግመን መልሰን እንጠይቃለን። ለአሁን ለሰጡኝ ማብራሪያ ጀዛከላህ ኸይር ዶክተር ጄላን ኸድር።
ኸይር ኢንሻአላህ። طيب ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ክቡራና ክቡራን ተመልካቾቻችን ዶክተር ጄላን ኸድርን በጣም ተደጋጋሚ ጊዜ ለማግኘት ሞክረን ነበር። የአጋጣሚ ነገር ሆኖ ይህ ፕሮግራም ቀረጻ ከፈጸምን በኋላ ደውለውልን አግኝተናቸዋል። ዶክተር ጄላን ኸድር ራሳቸው ናቸው ደውለው ያናገሩን። ደጋግመን ደውለን እንዳጣናቸው ገልጸን ነበረ። ባለቀ ሰዓት አግኝተናቸዋል። ዶክተር ጄላን ኸድር ምላሽ የሚሉትን ሰጥተዋል። ክቡራና ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት ከዶክተር ጄላን ኸድር ጋር ያደረግነውን ቆይታ ነበር። የተወሰነ ያሉትን ነገር ያው የአማርኛ የመናገር እጥረት ስላለባቸው በተወሰነ መልኩ ላልተረዳችሁ ሰዎች ለመግለጽ ያህል ሞክራለሁ። ቀደም ሲል እንደገለጽኩት ዶክተር ጄላን ኸድርን ደጋግመን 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 የሞከርነው በተለያየ ወቅት ልናገኛቸው አልቻልንም ነበር። ይሁንና ግን አጋጣሚ ሆኖ ተደወለ። ተደውሎ ልክ ቀረጻ ሁሉን ነገር ጨርሰን ፕሮግራሙን ወደ እናንተ ለማድረስ በቃ ዶክተር ጄላንንም አላገኘናቸውም ብለን ልናቀርብ ሁሉን ነገር ከጨረስን በኋላ እዚሁ ስቱዲዮ ቁጭ ባልንበት ተደወለልን። ስናነሳ የአጋጣሚ ነገር ሆኖ ዶክተር ጄላን ራሳቸው ናቸው የደወሉት ማለት ነው።
በቀጥታ ወደ ጥያቄው አቀረብን። ያው ጥያቄ ስናቀርብ ለሁሉም ጥያቄ እያቀረብን ስለሆነ ቀጥታ ነው ለእርሳቸውም አማናቸውን የታደረሳችሁ ብለን የጠየቅነው ዑለሞቻችንን በማክበር ለጠየቅናቸው ጥያቄ እሳቸውም የመለሱት መልስ ምንድነው? ወደ ታች ለማውረድ እየጣርን ነበር፣ አልቻልንም፣ ብዙ ችግሮች አሉ የሚል ነገር ነው የገለጹልን ማለት ነው። ብዙ መሰናክሎች አሉብን፣ ያንም ማውረድ አልቻልንም፣ ለማስተካከል ጥረት እያደረግን ነው። አዎ አማናችንን አልተወጣንም የሚል ነገር ነው ያቀረቡት። ነገር ግን አሁንም ጥረት እያደረግን ነው ያለነው። አሁንም በሽምግልና አንዳንድ የተጀመሩ ነገሮች አሉ፣ እዛ ላይ ነው ያለነው። ኢንሻአላህ በቅርብ ቀን ለማስተካከል እንሞክራለን የሚል ነገር ነው ያነሱት ማለት ነው። ከዛ በተጨማሪ ምንድነው የገለጹት ነገር? አላሁመ ሰሊ ዐላ ሰይድና ሙሐመድ። በተጨማሪ የገለጹት ነገር ምንድነው? በቅርቡ አሉ። በቅርቡ ሲሉ ያው ለቃሲምም ለሸህ ቃሲም የጠየቅነው ጥያቄ ነው። በቅርቡ ሲሉ መቼ ነው በቅርቡ አልኳቸው። በቅርቡ ኢንሻአላህ የሚል ነገር ነው የመለሱልን። ያለው ነገር ይህንን ይመስላል። ኢንሻአላህ ያው ለሁሉም እየደወልን ተመሳሳይ ጥያቄ እያቀረብን ስለሆነ ይህንን ነው የመለሱት። በቀጥታ አሁን ወደ ፕሮግራሙ እናልፋለን። አሁንም አብራችሁን ሁኑ። የቀሩ አሉ። ወደ እነሱ ጋር ያደረግነው ቆይታ እንቀጥላለን።
ጤና ይስጥልን። የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና እባክዎ ማስኮትን ያድርጉ፣ ሕይወትን ያትርፉ።
ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወበረካቱ።
መርሐባ፣ ሸህ ሰይድን አገኘሃቸው?
እሺ።
አገናኘኝ። እሺ።
እሺ እሺ።
ክቡራንና ክቡራን ተመልካቾቻችን ሼክ ሰይድ አህመድ ሙስጦፋን ለማግኘት ደጋግመን ደጋግመን ወደ ስልካቸው ደውለን ልናገኛቸው አልቻልንም። በጣም ብዙ ጊዜ ነው በጠዋትም በቀንም በማታም የደወልነው፣ አልተሳካልንም ነበር። አልተሳካልንም ብለን ልንገልጽ ባልንበት ልክ እንደ ዶክተር ጄላን ባለቀ ሰዓት የሚገኙበት መስጂድ እዛ አካባቢ ያለ ሰው ልከን እንደምንም ብለን ተጣጥረን አገኘናቸው። ልጁን እየሰማችሁት ያላችሁትም ከልጁ ጋር ቆይታ አድርጌ ሼህ ሰይድን ለማግኘት የተደረገውን ጥረት ነው። አብራችሁን ሁኑ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
ሼህ ሰይድ አህመድ ሙስጠፋ እንደምን አሉ?
ሰላም አልሐምዱሊላህ፣ ደህና ነው አብዱላህ።
ደህና ነኝ አልሐምዱሊላህ። በጣም ብዙ ጊዜ ደጋግሜ ደወልኩኝ ላገኘሁት አልቻልኩም። አሁን በሰው በኩል ነው እንግዲህ ያገኘሁት እና ስልክ ደጋግሜ ደውዬ ነበረ።
ስላሰለቸ አሁን እኮ አረጀ ነው በቃ ሰለቸ ምንድን ነው?
አብሽሩ። መርሐባ ኢንሻአላህ። ያው ለ26 ሚያዝያ 23 ለተመረጡ ለሁላችሁም ዑለማዎች እየደወልኩኝ ነበርና ሚያዝያ 23 ለተመረጣችሁት ለ26ቱም ዑለማ እየደወልኩኝ ነበርና ሚያዝያ 26 ኡማው የሰጣችሁን አማና ከየት አደረሳችሁት እያልኩ እየደወልኩኝ ነበርና የሌሎቹን ሀሳብ ወስጃለሁ። በእርሶ በኩል ያለውን ለመስማት ነበር የደወልኩት።
ወላሂ እንግዲህ ሰው የሚችለውን ማድረግ ይኖርበታል። ከአቅሙ በላይ ከሆነ ደግሞ ያው አላህ ያውቃል ዑዝሩን። በእውነቱ ያው እኛ ምኞታችን በቀላሉ ይሳካል፣ የህዝቡ ጥያቄ ተግባራዊ ይሆናል የሚል ተስፋ ነበረ እና በተለያየ ምክንያት ግን ያ ተስፋ እስካሁን አልተሳካም። ምክንያቱም ያው የሰዎች አመለካከት የተለያየ በመሆኑ
እኛ ማደራጀት በየክፍለ ሀገሩ ሄደን እንደገና ደግሞ ሰዎቹ እየሚለው የተወከሉ ሰዎች በኃላፊነታቸው ተገኝተው ስራቸውን እንዲሰሩ ያላደረግነው ጥረት አልነበረም፣ ግን አልተሳካም። ሌሎቹ በላይ አመራር አካባቢ ያሉ ሰዎች ይሄ ነገር እንዲሳካ ፈቃደኛ አልሆኑም። ያ ሲሆን ደግሞ ወደ መፋጠጥ መምጣቱ ያው ታሪክ ራሱን ይዝማል እንደሚለው ወደ ባሰ ከምንሄድ እስቲ አሁንም ነገ ተነገ ይሻላል በሚል እስካሁን የተለያዩ ጥረቶችና ሙከራዎች እየተደረጉ ሀታ መግለጫ እንኳን መስጠቱን ራሱ ቀንሰናል። እንደምታውቀው ወትሮ ያው ማጆሪቲው ሁሉም ሶተኛ ስለነበረ ሁሉም በቃ የበቃ ይምጣ በሚል እኛም ያው ውጭ አሁን ሁኔታው ያው እየተቀየረ መጣ። ስለዚህ ምንድን እየታሰበ ነው የሚለው ነገር እያሳሰበን የተሻለ እናገኛለን ስንል የባሰ እንዳይመጣ ቀን እባብ የሳተው ሰው ማታ ገመድ ያስደነግጠዋል እና የዚህ አይነት ችግር አጋጥሞን ያው እኛ ጥያቄዎቹ መልስ ማግኘት እንዳለባቸው ይህን ያህል ጊዜ መባከን እንደሌለበት ያልተቆጠበ ጥረት አድርገናል። በእውነቱ ግን ያው የተለያየ ግንባር በመፍጠር አንዱ ያነሳውን ሀሳብ ሌላው የማጥላላት የማንቋሸሽ እሺ ጥሩ ወደ
Hello፣ ከሼህ ሰይድ ጋር ያለን ግንኙነት ተቋርጧል። መልሰን ልናገኛቸው እንሞክራለን። እንግዲህ ተደጋጋሚ ሙከራዎችን አድርገን ነው በሰው በኩል ያገኘናቸው። መልሰን አሁንም ለማግኘት እንሞክራለን። ክቡራንና ክቡራን ተመልካቾቻችን ከሼህ ሰይድ አህመድ ሙስጠፋ ጋር ነበር ቀደም ሲል ቆይታ እያደረግን ያለ ነው። አሁንም መልሰን እርሳቸውኑ ለማግኘት ሙከራ የምናደርግ ይሆናል። አሁንም አብራችሁን እንድትሆኑ በአክብሮት እንጋብዛለን። መልካም ቆይታ ይሁንላችሁ።
ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራል።
ወደ ሼህ ሰይድ አህመድ ሙስጠፋ ደጋግመን መልሰን ለመደወል እየሞከርን ነው።
You have 68 minutes, 24 seconds remaining.
በሰው በኩል ነበር ያገኘናቸው። ሀሳባቸውን እየተናገሩ እያለ ነው የተቋረጠው። ደግመን ለማግኘት እንሞክራለን።
የደወሉላቸው እባክዎ ትንሽ ቆይተው ይደውሉ። Sorry, the subscriber you've dialed is now busy.
You have 68.
ተረኛ ሼህ ከሼህ ሰይድ ጋር መቀጠል አልቻልንም። ስልኩ ተቋርጧል። መልሰን ለማግኘት ያደረግነው ሙከራ አልተሳካም። ይህ ፕሮግራም የሚተላለፍበት ሳተላይት ላይ የሚጫንበት ሰዓት ስለደረሰ ከዚህ በላይ ደጋግመን ለመሞከር አልቻልንም። በቀጣይ ጊዜ ለማግኘት እንሞክርና ቀሪ ሀሳባቸውን ለማስጨረስ የምንሞክር ይሆናል። ለአሁን የነበረን ቆይታ ግን በዚሁ ተቋጭቷል። ቀጣይ ተረኛ ሼህ አብዱል ከሪም በድረዲን ናቸው።
ሼህ አብዱልከሪም በድረዲን።
መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና እባክዎት ማስኮትን ያድርጉ፣ ህይወትን ያትርፉ።
Hello፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ አብዱራሂም፣
እንዴት ናችሁ? ደህና ናችሁ?
አማን ነን። ሰላም ናችሁ? እንዴት ናችሁ?
አልሐምዱሊላህ ሁሉ ሰላም
አልሐምዱሊላህ አማን ነን።
አልሐምዱሊላህ። ደግሜ ደውያለሁኝ።
እሺ፣
ያው የተወሰነ ደቂቃ ነው፣ ብዙ አልይዛችሁም ኢንሻአላህ። እንግዲህ እርሶ ኖት የቀሩኝና ኢንሻአላህ ትንሽ እናውራ። አሁን ይሰማል?
ማታ ያልኩ ሰዎች እኮ እስካሁን እኮ አልደወሉም።
ሐቂቃ እንግዲህ ትናንትና ስለ ማንነቴ ገልጫለሁኝ። ሁሉንም interview አድርጌያለሁኝ። አሁን ማውራት ካልቻለን አሁን የምናወራውን ቀጥታ አስተላልፋለሁኝ። ደውዬ የነበረ ይሄን ምላሽ ሰጥቶኛል የሚለውን አቅርባለሁ። Hello።
እሺ።
ስለዚህ ትንሽ ደቂቃ ይስጡኝና እናውራ። ካልሆነ ይህንኑ አሁን ያወራነውን ደውዬ ነበር ይህንን ብለውኛም ብዬ ቀጥታ የተነጋገርነውን ለህዝቡ አቀርባለሁኝ። ምክንያቱም ሁሉም ጋር ደውያለሁኝ፣ ሀሳባቸውን ወስጃለሁኝ።
ብታቀርበው ታዲያ ምን ችግር አለ? ብታቀርበው ምን ችግር አለ ታዲያ?
እሺ፣ ስለዚህ አሁን ትንሽ እናውራ ይመቾታል? አሁን እናውራ ትንሽ እና ይመቾታል?
ለምን ማታ እኮ የተባባልነው እኮ ይኸውልህ፣ እኔ በአካል አላውቅህም። በአካል በስልክ እያናገርከኝ ያለው ምን ብዬ ነው ከአንተ ጋር የማወራው? ቢያንስ እንኳን በማውቀው ሰው ዋስጣ በኩል ና ብያለሁ እኮ። ማታ የተባባልነው ነገር ነበር ያን አፍርሰህ ነው የመጣው አንተ።
እኮ ማታ ተነጋግረን ማንነቴን በግልጽ ነግሬዎት፣ ከዚህ በፊት ስንሰራ የነበራቸውንም ስራዎች በዝርዝር ነግሬዎት፣ ነገ አሁን ሰው ጋር እንደሆኑና እንደማይመቾት ነገ እንድደውል ነበር የተነጋገርነው። ወደ መጨረሻ ላይ የተማመን ነው ማለት ነው። ለዛ ነው ዛሬ ደግሜ የደወልኩት።
እነዚህ ያልከኝ ሰዎች አላገኛቸውም እና ወይም ሸህ አህመድ ሐሚድ ሙሳ ወይም ሸህ ሰላሀዲን ምናምን የተባባልነው።
ሼክ መሐመድ ሐሚድንን ለምሳሌ interview አድርጌያለሁ፣ እርሳቸውንም ማለት ነው። ስለዚህ እርሳቸውን interview አድርጌያለሁ፣ ሌሎችንም interview አድርጌያለሁኝ።
እሺ እንትና እዛ ምን አለ ሸህ ሰላሀዲን?
ስለዚህ የሁሉንም ስለያዝኩኝ የህዝብ አማና ነው። ማንኛውም ሰው ቢሆን እንደ ግለሰብ እንኳን እንደ ሚዲያ አይደለም፣ እንደ ግለሰብ ሚያዝያ 23 ላይ የተሰጣችሁን ኃላፊነት ምን አደረሳችሁ፣ 2 ዓመት ሞላው ብሎ አንድ ሙስሊም እንኳን እንደ ሙስሊም ቢጠይቅ ያንን ምላሽ የማግኘት ሀቅ አለበት፣ የኡማ አማና እስከሆነ ድረስ ማለት ነው። በሚዲያ ደረጃ በስልክም ቢሆን ራሴን አስተዋውቄ ሀሳቤን እስከገለጽኩኝ ድረስ ምናልባት መጠራጠር ካለ ማጣራት።
በስልክ እኮ ሁሉ ያወራሉ እኮ። እኔ ምን አደረገው? በስልክ ማውራት እኮ ህጋዊነት እኮ የለውም። እኔ እኮ በስልክ ስላወራኝ እኮ አይደለም። እኔ አላውቅም ሰውዬ፣ በአካል አላውቅም።
መልካም።
በአካል ትገናኝ ነው የምታውቀው። አንተ እንኳን በአካል ብትመጣ እራሱ እኔ የማውቃቸው መታወቂያ ነው።
ስለ ማንነቴ ዝርዝር ነገር ነግሬዎት already አውቀውኛል።
ማንም interview ነው
እንግዲህ ከዚህ በላይ ምንም ልል አልችልም።
ደረሳው ምናምን የሚለው እስኪ በፊት ለምሰራው ነበርኩ ብለኸኛል።
አዎ
እኔ አሁን ትክክል አንተ ሁን የራሱ ምን አውቃለሁ እኔ
okay፣ መልካም፣ ችግር የለውም።
እኮ አሁን አንተ እውነት አንተ የአንተ ደረሳው ራሱ ነው ሌላ ሰውን እናውቃለሁ እኔ።
ይህንኑ መልካም፣ እሺ፣ ችግር የለውም።
ስለዚህ እኮ እኔ ደግሞ ማለት ዝም ብዬ እንትን ማለት እኮ የለብኝም።
ይህንኑ የተነጋገርነውን ለህዝቡ እንዳላቀርባለሁኝ። ለሰጡኝ ምላሽ ጀዛኩሙላህ ኸይር።
ማሰላማ።
ክቡራና ክቡራን ተመልካቾቻችን፣ ቀደም ሲል ለማነጋገር የሞከርኩት ሼክ አብዱልከሪም በድረዲንን ነበር። እንግዲህ ለማግባባት ሙከራ አድርጌያለሁ ሁለት ጊዜ፣ ያው አልተሳካልኝም። ወልቂጤ እንደሆኑ ነው ለማወቅ የቻልኩት። ዞሮ ዞሮ በ26 ዑለማ ኃላፊነት ከተሰጣቸው መካከል ናቸው። በአዲስ አበባ ፌዴራል ያሉ አይመስለኝም። በደቡብ ምናልባት መጅሊስ ጉዳይ ላይ ይሆናሉ ብዬ አስባለሁኝ። እንግዲህ ይህንን ይመስላል የነበረን ቆይታ። ይህንን የምናቀርብላችሁ ለምንድን ነው? እንደው እነሱን ለማናገር እስከምን ድረስ እንደሄድንም ጭምር እንድታውቁት ነው። ምክንያቱም የተወሰኑትን አናግረን የተወሰኑትን ሳናቀርብ ስንቀር ከ26 ውስጥ ለምንድን ነው ያው ደውለናል ነው ያለው። ደውለን ያገኘነውንም ያላገኘነውንም እናቀርባለን ባልነው መሰረት ቀደም ሲል እንግዲህ ሼክ አብዱልከሪም በድረዲንን ለማናገር ያደረግነው ጥረት አልተሳካም። ሌሎችንም እንደዚሁ ለማግኘት የሞከርናቸው አሉ። ስልካቸው ያልሰራልን አለ። ሼክ መሐመድ አሚን ሰይድ አያሽ ከነዚሁ መካከል ናቸው። ሼክ አህመድ መሐመድ ሸሪፍንም እንደዚሁ ለማግኘትና ለማናገር ሞክረን ነበር። ምናልባት እስኪ አሁን ከሰራልን ደግሞ ስልካቸው ለማግኘት እንሞክራለን። ደጋግመን ነው የሞከርነው። ፕሮግራማችን ከሄደ በኋላም እንግዲህ የሚያቀርቡት ነገር ካለ እንደዚሁ ሊያቀርቡልን ይችላሉ ማለት ነው። በጣም ለበርካቶች ነው ደጋግመን ስልክ ስንሞክር የነበረው፣ ነገር ግን አልተሳካልንም፣ ልናገኛቸው አልቻልንም። ከሌሎቹ ግን የተረዳነው ነገር እንደሚኖር ምንም ጥርጥር የለውም። ከሌሎቹ ደውለን ያገኘነው የተረዳነው ነገር እንደሚኖር እንደተረዳችሁ ምንም ጥርጥር የለውም። ከ26ቱ ውስጥ አብዛኛዎቹ የሰጡንን ምላሽ በደንብ የተረዳችሁ ይመስለኛል። አብዛኛዎቹ በኃላፊነት ቦታቸው ላይ የማይገኙ መሆኑን፣ በፌዴራል መጅሊስ ባለው ነገር ደስተኞች አለመሆናቸውን፣ እስካሁን ድረስም ስብሰባ ተሰብስበው የማያውቁ መሆናቸውንም ገልጸውልናል እና ከዚህ አንጻር ብዙ ኃላፊነት ብዙ ስራ የሚጠበቅብን መሆኑን የሚያሳይ ነው። ዑለሞቻችን ሚያዝያ 23 ላይ ህዝበ ሙስሊሙ ተስፋ ጥሎበት የነበረው እንዲሁም ረመዳን ላይ የረመዳን 17 ላይ የምስጋና ፕሮግራም ተብሎ ተዘጋጅቶ በሚሊኒየም አዳራሽ የብስራት ዜና ተሰማ በሚል በጋራ በአንድነት እንዲህ እንባውን እያፈሰሰ ያለቀሰበት ጉዳይ ዛሬ የብስራት ሳይሆን የመርዶ ዜና ሆኖበታል ፕሮግራማችን። ለዚህም እናዝናለን። ነገር ግን ከመከራ በኋላ ፈረጅ ይኖራልና ፈረጃ ይኖራልና አሁንም ቢሆን ዑለሞቻችን ይህንን ሚስኪን ኡማ እንዲፈርጁት አማና ልንል እንወዳለን። ዑለሞቹን የሚያከብር የሚወድ ትውልድ መሆኑን ያውቁታል። ኃላፊነታቸውን በተቻለ አቅም እንዲወጡ፣ ሚያዝያ 23 ላይ የተረከቡትን አማና እንዲወጡ፣ ዛሬም በአንድነት መንፈስ ዛሬም በጋራ መንፈስ እንዲሰባሰቡና እንዲወያዩ 26ቱ ዑለሞችና 7 ቦርዶች ጉባኤ አድርገው ኃላፊነታቸውንም አንችልም የሚሉ ከሆነ ለሚመለከታቸው አስረክበው ኃላፊነታቸውን አማና መወጣት፣ ቋሚ የሆነውን መጅሊስ ለማዋቀር የተሰጣቸውን አማና ዛሬ ዱንያ ላይ በሰዎች ዘንድ ነገ ደግሞ በአላህ ዘንድ የሚያስጠይቅ መሆኑን እነርሱም የሚስቱት አይመስለኝም። ይህንኑ ልናስታውሳቸው እንወዳለን። ያጋጠማቸው እክልም ካለ ይህንን እንዳይፈጸም የሆነው ነገር ምንድነው የሚለውን በዝግ ሊመካከሩ ሊወያዩ ይገባል ብለን እናምናለን። ምክንያቱም ይህ ኃላፊነትና አማና እጅግ ከባድ ነው። ይህ መሪ ድርጅት ተቋም 3 ሰነዶች ተዘጋጅተው ሲቀርቡ ዑለሞች ተግባብተው ህዝቡን እንዲግባባ እንዲያደርጉ የዑለሞች መግባቢያ ሰነድ ተብሎ ተዘጋጅቶ በዲን በሸሪዓ ጉዳዮች ላይ ህገ መጅሊሱ እንደ ህገ መጅሊስ ደግሞ ጠቅላላ መዋቅሩ ምሁራንንም ሴቱንም ወንዱንም የሚያሳትፈው መዋቅር መጅሊሱ የሚመራበት ህገ ደንብ ልክ ህገ መንግስት ሀገረ መንግስቱ የሚመራበት እንደሆነ ሁሉ ህገ መጅሊስ ደግሞ የህዝበ ሙስሊሙ የሚመራበት ተቋሙ የሚመራበት መርህ ነውና ያንን መርህ ተግባራዊ እንዲያደርጉ እንጠይቃለን። አንዳንዶች በግልጽ ለ6 ወር ተብሎ የተሰጠን ኃላፊነት የለም በማለት ቋሚ ሆነው መዝለቅ የሚፈልጉ መሆናቸውን ስንሰማ የነበርነውን ሹክሹክታ በይፋ በአደባባይ አረጋግጠውልናል። ህዝበ ሙስሊሙም የእያንዳንዱ የተሰጣቸውን ኃላፊነት እንዲወጡ በፍቅር በክብር ማስታወስ የእያንዳንዱ ግዴታ ነው። የመስጂድ ጀማዓዎችም ይሁኑ በተለያየ መንገድ ፍጹም ሰላማዊ በሆነ መልኩ ጥያቄዎቹን ለሚመለከታቸው ማቅረብ አለበት። በቀጣይ ቦርዶች ጋር እንደውላለን፣ እንዲሁም 9ኙ ኮሚቴ ጋር እንደውላለን። ሚያዝያ 23 ኃላፊነቱን ስትሰጡ በምን አይነት መንገድ ነበር የሰጣችሁት የሚለውን እንደዚሁ ለመጠየቅ እንሞክራለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ቀጣይ የሚሆነው የተመልካቾች አስተያየት ነው የሚሆነው። የተመልካቾች አስተያየት የሚቀርበው በሳተላይት ትላንት የቀረበው ነው። ትንሽ ተመልካቾች ስሜታዊ የመሆን ነገር ነበራቸው። ይህ ነገር መታረም መስተካከል አለበት። እዛው ሲናገሩ ለማስተካከል ሞክረናል። በተለይ personally ሰዎችን ስም እየጠሩ እላፊ የሆኑ ቃላት መናገር በአግባቡ በስርዓቱ ጥያቄያችንን ማቅረብ እንችላለን። ከዛ በዘለለ ግን ፍጹም ስሜታዊ በሆነ መልኩ። ክቡራንና ክቡራን ተመልካቾቻችን እንደምን ዋላችሁ። በድጋሚ አሁን በቀጥታ ስርጭት ላይ እንገኛለን። በቀጥታ ስርጭታችን አሁን የተመልካቾችን ሀሳብ አስተያየት የምንቀበልበት ጊዜ ነው። ለተወሰኑ ደቂቃዎች ያህል የተወሰኑ ተመልካቾችን ሀሳብ እንቀበላለን። ክቡራን ተመልካቾቻችን ማሳሰብ ያለን ሀሳብ ላይ ትኩረት አድርጉ። መፍትሄ የምትሉትን አስቀምጡ። ብስጭት፣ ቁጣ፣ መናደድ እንዳለባችሁ እናውቃለን። ነገር ግን ይህ በሚዲያ ላይ የሚተላለፍ ነው። ከፌስቡክ እና ከዩቲዩብ በተጨማሪ በቢኤስቲ ሳተላይት ቻናል በቀጥታ የሚተላለፍ ፕሮግራም ነው። ነገ ይተላለፋል ሳተላይት ላይ። አሁን ግን በቀጥታ ዩቲዩብ እና ፌስቡክ ላይ የሚተላለፍ በመሆኑ ከስሜታዊነት ተቆጥበን መፍትሄ የምንለውን እናስቀምጥ። ኢስላማዊ አደብ መጣስ የለብንም። በማንም ሰው ላይ ቢሆን ድንበር የማለፍ ኢስላማዊ መብት የለንም። አላህ ዘንድ ያስጠይቀናል፣ ወንጀልም ጭምር ነው። ነገር ግን ጥያቄያችንን በአግባቡ እናቀርባለን። ይህ የኡማ አማና ስለሆነ አማናቸውን እንዲወጡ በአግባቡ እንጠይቃለን፣ ስርዓት ባለው መልኩ። ከዚህ ደቂቃ ጀምሮ ክቡራን ተመልካቾቻችን እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ።
እንግዶቻችን እናንተንም እንደዚሁ እናመሰግናለን።
በዚህ መሰረት ካሁን ጀምሮ መደወል የምትችሉ መሆኑን ለመግለጽ እንወዳለን። ቀደም ሲል እንደተነጋገርነው ግን ኢስላማዊ አደብን መጠበቅ መርሃችን ነው። ከዚህ መርህ የሚያፈነግጥ ማንኛውንም ተመልካች አላስተናግድም። ምክንያቱም ለኡማው አማና መልካም ነገር ለመፍጠር ብለን በምንሰራው ምክንያት ሰዎችም ወንጀል ላይ እንዲወድቁ እኛም ወንጀል ውስጥ እንድንዘፈቅ አንፈልግምና።
ተመልካቾችን ማስተናገድ እጀምራለሁኝ። ሄሎ ሄሎ፣ ሰላም አለይኩም። ተቋርጧል ደዋያችን። ከዚህ ሰዓት ጀምሮ ለተወሰኑ ደቂቃዎች ያህል በቀጥታ ስርጭት ላይ እንሆናለን። በሳተላይት ዛሬ የሚተላለፈው ፕሮግራማችን የሰዓት መዘበራረቅ ተፈጥሯል። ይህም የተፈጠረበት ምክንያት መሀል ላይ ሞክረን ሞክረን አጥተናቸው የነበራቸውን ሰዎች በማግኘታችን ነው። በነገራችን ላይ እዚህ ምስሉ ላይ የምትመለከቷቸው ሼክ ኢዘዲን በነጭ ጥምጣም ያደረጉት አላህ የጀነት ያድርጋቸው፣ በፊት የዑለማ ምክር ቤት ኃላፊ የነበሩ ናቸው። ከዚህ ጉባኤ በኋላ ወደ አኺራ የመሄዳቸው ዜና ተሰምቷል። አላህ ሱብሓነሁ ወተዓላ መጨረሻቸውን የጀነት እንዲያደርጋቸው ዱዓችን ነው። ሼክ መሐመድ ወሌ ረሂመሁላህ እንዳሉት ሁሉም ይጓዛታል ያችን የሩቅ ጉዞ ያለው ስንቁን፣ ሁሉም ይጓዛታል ያችን የሩቅ ጉዞ የሌለው ባዶውን ያለው ስንቁን ይዞ ነውና ሁላችንም ለአኺራ የሚሆነንን ስንቅ እንሰንቅ እንላለን። ደዋይ ያለ መስመር ላይ። ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ከአውሮፓ ነው፣ ፋጡማ እባላለሁኝ።
መርሐባ ፋጡማ፣ ኢንሻአላህ ሀሳብሽ መቀጠል ትችላለሽ።
ያ እኔ ትናንትናም ስከታተል ነበር። በአጋጣሚ ለመደወል ትንሽ ስላልተመቸኝ ነው። አሁን በትናንትናው ላይ ጨምሬ ነው የምናገረው። እስከዛሬ ሲነገር በነበረው ላይ ብዙዎቹ ትክክለኛውን ነገር እየተናገሩ ነው ያሉት። ይኸው ዛሬ ከሰማነው ከአንዳንዶቹ በስተቀር፣ ከአሁን ከመጨረሻ ላይ ከሰማነው በስተቀረ ችግር እንዳለ ነው የምንረዳው። ግን ትናንትና ሼክ ኢብራሂም ቱፋ የኦሮሚያ ክልል ፕሬዝዳንት ሲናገሩ ከሀገር አቀፍ ምርጫ በኋላ ልናካሂድም እያሰብን ነው አሉ። እዚህ ላይ ነው አሁን መታሰብ ያለበት። ከሀገር አቀፍ ምርጫ በኋላ የሚመጣው ማን ነው የሚመጣልን? ምን አይነት መንግስት ነው የሚሆነው? ይሄንን ሙስሊሙ በደንብ ማሰብ አለበት። ስለዚህ ከሀገር አቀፍ ምርጫ በኋላ ሳይሆን ከሀገር አቀፍ ምርጫ በፊት የመጅሊሱ ምርጫ ተካሂዶ ሙስሊሙ ቤቱን መያዝ አለበት። ሙስሊሙ ቤት ስለሌለው፣ አባት ስለሌለውና እንትን ስለሌለው በየጊዜው መስጊዳችን ሲቃጠል ሲፈርስብን፣ የሙስሊሙ ንብረት ሲቃጠል፣ ደረሶቻችን ሲሞቱ እያየን ነው። ማን ነው የሚመጣው ከፊታችንስ መንግስት? ስለዚህ እዚህ ላይ ነው አሁን መስራት ያለብን። ተንቀሳቅሳችሁ አላህ ይጨምርልህ፣ እየሰራ ነው ያለው። አሁንም ወደፊትም አንቀሳቅሰ ይሄን ነገር ከሀገር አቀፍ ምርጫ በፊት የመጅሊሱ ምርጫ መካሄድና ሙስሊሙ ተቋሙን መያዝ አለበት። ከተቋሙ በኋላ ነው ወደ አገራዊ ምርጫ ላይም ያው እንደ ተሳትፏችን እንደ ምርጫችን መግባት ያለብን። ማንም ይመጣልን ለእኛ የሚሆን ነው ለሙስሊሙ የሚሆን ነው የማይሆን ነው አናቅም። ስለዚህ መጀመሪያ ተቋማችንን እንያዝ። እዚህ ላይም አሁንም እንዲሰራበት እንድታደርግልኝ ነው። ጀዛኩሙላህ ኸይረን ጀዛ፣ አላህ ይጨምርልኝ።
ጀዛኩሙላህ ኸይር። እጅግ አድርገን እናመሰግናለን። ክቡራንና ክቡራን ተመልካቾቻችን የሙስሊሙ ቤት መኖሩ ውዴታ ሳይሆን ግዴታ ነው ለሁሉም ነገር እንበልና አላህ ከክፉ ነገር ሀገራችንን ይጠብቃት። ምርጫን ተከትሎ ሀገራችን ላይ መጥፎ ነገር እንዲከሰት አንፈልግም በማንኛውም ሁኔታ። ነገር ግን ችግር እንኳን ሲፈጠር ሙስሊሙ መሪ ድርጅት ካለው ይህንን አድርግ፣ በዚህ ግባ፣ እንዲሁን የሚለው የሚተማመንበት ሁሉም ሊያደምጠው ሊሰማው የሚገባ መዋቅር ያለው አደረጃጀት ሊኖረው ይገባል። ያ ካልሆነ ግን ሰብሳቢ የሌለው መንጋ በግ ሆኖ ይቀራል ማለት ነው። ደዋይ ያለ መስመር ላይ። ሄሎ ሄሎ፣ ሰላም አለይኩም።
ሰላም አለይኩም። Okay, አስተያየት። Hello፣
ሰላም አለይኩም።
ወአለይኩም አሰላም።
መርሐባ ኢንሻአላህ ሀሳብሽን መስጠት ትችላለሽ።
የኔ አስተያየት ምንድነው አብዱራሂም፣ ቦታው ላይ ወጣቶች ቢሆኑ ኖሮ ስልጣንና ብር አታለላቸው እንል ነበር። እነኚህ እኛን የሚያስተምሩ ስንት ነገር ጥሩና መጥፎ የሚነግሩን ሰዎች ራሳቸው በስልጣንና በብር እንዲመታለላቸውና ወጣቱን ከዚህ በፊት ስንት ነገር ሲያስደርጉ የነበሩ ሰዎች ናቸው እና አሁን ደግሞ እነሱን እንትን ማለት ማስቀመጥ የለብንም እና ይሄ ዘመቻ መቀጠል አለበት። ዘመቻው ለምርጫ ነው እንጂ ተስማምተን እንደገና በሽማግሌ ምናምን በቃ አሁን እንሰራለን የሚል ነገር አይሰራም፣ መቅረት አለበት። እስከዛሬ ከዚህም በፊት እኮ አፎቱ ተባብለን ገቡ፣ አሁንም ደገሙት። ሌላ chance ደግሞ እንደገና መሰጠት የለበትም። ይሄ ዘመቻ social media ላይ ዘመቻችንን በግልም እንደዚህ መቀጠል አለብን። እንደው ይሄን ሳይጨርሱ ጨርሰን እንሄዳለን በቃ አንድ ወር ስጡን ምናምን አይሰራም። መጨረስ ቢፈልጉ ኖሮ እስካሁን ይጨርሱት ነበር። ስለዚህ እንዲሁ ባለበት አቁመው እንዲወጡ ይሄን ዘመቻ ማጠናከር አለብን ነው የምለው። ምርጫ መደረግ አለበት። እስከዛ ድረስ ለአንድ ወርም ሆነ ለሁለት ወር እንኳን ሌላ ኮሚቴ ጊዜያዊ ኮሚቴ ተቋቁሞ መጨረስ ያለበትን መጨረስ ካልቻለ ግን ይሄ አሁንም የሚቋቋመው ኮሚቴ መውጣት ጊዜውን ሲጨርስ ማራዘም እስክጨርስ ብሎ ነገር የለም፣ መውጣት አለበት እና ይሄ ዘመቻ
መልካም ኢንሻአላህ። ጀዛኪላህ ኸይር እህታችን፣ ሀሳብ እየደጋገምሽ ስለሆነ ኢንሻአላህ ሀሳብሽ መልእክትሽ ደርሶናል። እጅግ አድርገን እናመሰግናለን።
Okay bye።
መርሐባ ኢንሻአላህ። ክቡራንና ክቡራን ተመልካቾቻችን በተሻለ አቅም ሀሳባችሁን አጠር መጠን አድርጋችሁ ልታደርሱ የምትሞክሩ መልካም ነው። ለሌሎችም እድል እንድንሰጥ የሀሳብ መደጋገም እንዳይኖር ማለት ነው። ደዋይ ያለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። አብዱራሂም እንዴት ነህ?
አልሐምዱሊላህ ረቢል ዓለሚን።
እኔ ሰሚራ እባላለሁ፣ እዚህ ከአሜሪካ ነው።
ከየት ነው? መልካም ኢንሻአላህ፣ ሀሳብሽ መቀጠል ትችላለሽ።
ያ እኔ ያው የምናገረው እንዴት ነው ያኔ ምርጫውን የዓለም አቀፍ ምርጫ መጠበቅ የለብንም። ሁላችንም ሁሉ ኡማ ያኔ የሚጠብቀው የተሰጠው ኃላፊነት በአግባቡ እንዲወጣ ነው። ነገ የሚመጣው እኮ አናውቀውም፣ የሚፈጠረውን አናውቀውም፣ አላህ ነው የሚያውቀው። ግን እኛ የአቅማችንን ያኔ ማድረግ አለብን። ከዛ እንኳን አይደለም አሁን ኃላፊነት የተሰጣቸውን በአግባቡ እንኳን ስልክ እየመለሱ አይደለም፣ እያየን ነው።
መልካም ኢንሻአላህ፣ ጀዛኪላህ ኸይር።
ወያ ካንተም አላህ ይጨምርልህ፣ እንዳንተም አላህ ያብዛልን።
አሚን አሚን፣ ጀዛኪላህ ኸይር።
በጣም እንወድሃለን፣ እናከብረሃለን።
አሚን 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 አሚን። አላህ ይውደዳችሁ ኢንሻአላህ።
ሰላም አለይኩም።
ጀዛኪላህ።
እሺ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ክቡራንና ክቡራን ተመልካቾቻችን ደዋይ ያለ መስመር ላይ ሄሎ።
Hello፣ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አስተያየት ለመስጠት ፈልጌ ነው።
መልካም ኢንሻአላህ።
ማለትም እኔ እነሱን ማለትም ዑለማዎችን ለመተቸት ሳይሆን ትንሽ አስተያየት ለመስጠት ነው እንጂ እነሱ ላይ ለመተቸት ሳይሆን ማለትም ይሄ ነገር
አብሽር፣ እስላማዊ አደብ ባለው መልኩ ሀሳብ አስተያየትን መስጠት ይቻላል። እኛም ጥያቄያችንን በአግባቡ እያቀረብን ነው። ድንበር ሳናልፍ ሀሳብ አስተያየታችንን መስጠት አግባብነት አለው። ምክንያቱም አንዱ በመጅሊስ ህገ መጅሊስ መካከል ለመጅሊስ አስተያየት መስጠት በህዝባዊ ስብሰባ ላይ እንደ ግዴታ ከተቀመጡት መካከል ነው። መጅሊስ ያው ስብሰባ አድርጎ ስላልጠራን ነው እንጂ ማለት ነው። ስለዚህ አብሽር፣ ሀሳብን በነጻነት እስላማዊ አደቡን ጠብቆ መስጠት ይቻላል። ቀጥል ኢንሻአላህ።
አዎ፣ ማለትም እኔ ማለት የፈለግኩት ይሄ መፍትሄ የምፈልገው ማለት ኢልሙን ሳይሆን ይሄ ፖለቲካዊ መፍትሄ ስለሚያስፈልገው መሆን ያለበት እነሱ አማካሪ ሆነው ከጎን ቢቀመጡና ፖለቲካ የሚያውቁ ሰዎች እነዚህ ፖለቲካዊ መፍትሄ ስለሆኑ በሱ መልክ ቢካሄድ መፍትሄ ነው ብዬ ነው የማስበው።
መልካም ጀዛከላህ ኸይር። የኢትዮጵያ እስልምና ጉዳዮች ምክር ቤት የየራሱ መዋቅር ድርሻ አለው። አሁን የደዋይ ያለ መስመር ላይ ሄሎ፣ ሰላም አለይኩም።
አለይኩም ሰላም አብዱራሂም።
መርሐባ፣ ማንን በል ከየት ነው?
ቃሲም እባላለሁ፣ ከሱዳን ካርቱም ነው የምደውለው።
መልካም ኢንሻአላህ፣ ሀሳብን ቀጥል።
ሰላም አብዱራሂም፣ በመጀመሪያ ደረጃ ለአንተ ምስጋናዬን አቀርባለሁ እስካሁን ላደረግከው ነገር።
አልሐምዱሊላህ ረቢል ዓለሚን። መርሐባ።
እና ማቀርብልህ እንትን ያው ከዚህ ከሱዳን።
ከሱዳን ደዋያችን መስመሩ ተቋርጦበታል። እጅግ አድርገን እናመሰግናለን። ሀሳቡን እየሰጠ ነበረ። የ sticker ግዙ እስኪ፣ በተለይ ውጭ ያላችሁ አሜሪካ፣ አውሮፓ ያላችሁ ሀሩን ሚዲያን በማጠናከር በኩል አገር ቤት ስቱዲዮአችን ብዙ ነገር ይፈልጋል። ሌሎች የፖለቲካ መድረክ ፕሮግራሞች ላይ እንኳን በርካቶች sticker ኦችን በመግዛት ሚዲያዎችን ሲያበረታቱ እናያለን። ነገር ግን በእኛ በኩል በሙስሊሙ በኩል ይህ ነገር በጣም እንዴት እንደሆነ አንዳንድ ጊዜ አይገባንም። እሱ ላይ ትንሽ ድክመት አለና። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ደዋያችን ከጀርባ ያለውን ድምጽ ያቋርጡትና ሀሳቦትን ይቀጥሉ። ከጀርባ ያለ ድምጽ የሚረብሸና ለኛ እየተሰማን ይቀጥሉ። ተቋርጧል። ክቡራንና ክቡራን ተመልካቾቻችን ፕሮግራማችን አሁንም ይቀጥላል ኢንሻአላህ። አሁንም እንድትከታተሉን የአክብሮት ግብዣችን ነው። ሄሎ፣ ተቋርጧል የደዋያችን መስመር።
ክቡራንና ክቡራን ተመልካቾቻችን፣ እየተከታተላችሁት የምትገኙት በቀጥታ ስርጭታችን እየተላለፈ የሚገኘውን የተመልካቾች መድረክ ፕሮግራማችን ነው። ዛሬ ከኢትዮጵያ ሰዓት በሳተላይት ከሚቀርብበት ጋራ ትንሽ መለያየት ስለተፈጠረ የኢትዮጵያ ደዋዮቻችን ፕሮግራሙን ገና እየተከታተሉ ነው ያሉት። በእውነት ቆንጆ ቆንጆ ሀሳቦችን ነበር የሚሰጡት የኢትዮጵያ ደዋዮቻችን። የውጮቹም ጥሩ ጥሩ ሀሳብ ይሰጣሉ። ነገር ግን የሀገር ቤት ከተለያየ ቦታም ይደውሉና የህዝቡን ስሜትም እናውቀው ነበር። ደዋይ አለ ከሳውዲ አረቢያ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ኢንሻአላህ። ማን በል ከየት ነው? ሀሳቦትን ይቀጥሉ ኢንሻአላህ።
እኔ አብደራዚቅ እባላለሁ ከሳውዲ አረቢያ ነው። ሰላም ነው።
መርሐባ ኢንሻአላህ፣ ጀዛከላህ ኸይር።
ቀደም ብዬ ያው አደንቅሃለሁ። ጀዛኩሙላህ ኸይር። መጨረሻህንም አላህ ያሳምርልህ።
አሚን አሚን አሚን።
ከምንም በላይ የምታደርገው ሁሉ ነገር እከታተላለሁና በጣም ነው የምናመሰግነው።
ጀዛከላህ ኸይር።
አላህ መጨረሻ ያሳምርልህ። መጀመሪያ ሳይሆን መጨረሻውን ያሳምረው።
አሚን አሚን ያ አላህ። አሚን አሚን።
እና ለዑለሞች መጀመሪያ ጊዜና አንድ ማስተያየት ወይም መስጠት የምፈልገው ነገር እነሱ በቂራአት ላይ ብቻ ቢጠነክሩልን እንጂ በዚህ ቦታ ላይ የሚመጥናቸው አይደለም። የመጀመሪያው አለ እንትን ካለ ቦታ አንድ ነገር ካለ ቦታው መርከሱ የታወቀ ነው።
ቤት
ይሄ ምንም የማይካድ ነገር ነው ማለት ነው። ስለዚህ እነሱ ቦታቸው ላይ ይቀመጡ፣ በሙጧሊያቸውና በማቅራታቸው ላይ ቢጠነክሩ፣ ከዛም በኋላ እውቀት ያላቸው ደግሞ ሄሎ፣ ስለዚህ እነሱ በቦታቸው ላይ ሁነው እንትን ቢሉ ነው የሚሻለው እንጂ አለዛ አስቸጋሪ ነገር ነው ማለት ነው። እያየን ነው በጫት በመቃምና በተለያየ ነገራቶች። ይቅርታ ያው ስለተናደድኩ ነው። እና አንድ ነገር በእንትን የሚሆን ነገር የለም። ስለዚህ አንድ ነገር ካለመቀመጫው የሚቀመጥ ነገር ከሆነ ጃሂሉን ዑለሞቹ ጋር ብታስቀምጠው አይሄድም፣ ዑለሞቹንም ደግሞ ከጃሂሉ ጋር ብታስቀምጠው አይሄድም። ስለዚህ ሁሉም የራሱን የሆነ ቦታ በመያዙ ይመስለኛል ምርጫው ከዓለም ከሀገር አቀፍ ምርጫ በፊት ቢሆን የሙስሊሞቹ እንትን ቢታወቅ አስፈላጊ ነገር ነው። ለምን ወደፊት ላይ የሚመጣው ነገር በሙሉ አይታወቅም። አሁንም እንደ አብነት ብትወስድ ባለፈው አመት ብቻ ብዙ መሳጅዶች ወርመዋል። አሁን ለታም ራሱ ስቴት ላይ የተከሰተውን ክስተት ታውቃለህ። ነገ የሚመጣው ነገር የሚቀጥለው ነገር ምንድን ነው? ማን ዋስትና አለ? ስለዚህ ጠባቂ እንደሌለው ከብት ዝም ብሎ ተበትኖ ነው ያለው ሙስሊሙ ማለት ነው። ስለዚህ አገር እያለው አገር እንደሌለው፣ መናገር እየቻለ አፍ እያለው ምንም ነገር እንደማያውቅ ሆኖ እንትን እያለ ያለው መሪ በማጣቱ ነው። ስለዚህ ከሀገር አቀፍ ምርጫ በፊት የሙስሊሙ ምርጫ ቢቀርብ አስፈላጊ ነገር ነው እና ጀዛኩሙላህ ኸይር።
ጀዛከላህ ኸይር። እጅግ አድርገን እናመሰግናለን። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ ማንን በል ከየት ነው?
ሸምሰዲን እባላለሁ ከጀርመን። ከሰሞን 3 ቀን ነው ደውልልህ፣ ምንም አልነሳልኝ ስልኩ።
መርሐባ ኢንሻአላህ ሀሳብ መቀጠል ትችላለህ። መልካም ቀጥል ኢንሻአላህ።
ያው እኔም ብለው በ2004 ጀምሮ ያለውን ነገር እኛ እንደውም ትዝ የሚለኝ ነገር ወደ አየር ጤና ካራ ቆሬ መስጊድ ላይ በዛን ጊዜ በእንትን በተደረገው እንትን ፖሊሶች እንኳን ራሱ ምን ያመጣል እናንተ መጅሊስ እንኳን በእኛ እጅ ናቸው ብለው እኛ ለመስጊድ በገባንበት ራሱ በሌሊት ገብቶ የሚቀጠቅጡበት እንትን ነበርና ያንን እንኳን እንትን ተብሎ አሁን ያለው እንደው መደረግ ያለበት መጅሊሱ አጠቃላይ ወርዶ በየመስጊዱ ሰላማዊ ሰልፍ ራሱ ወጥተን ድምጻችን አሰምተን የሚወርድበትን ሁኔታ ነው። እንትን እንደውም በሆነ ጊዜ መጅሊስ እንትን ሀጂ ዑመር ልክ ስልጣን ያዙ ጊዜ እያንዳንዱን እንደ ቅማል ነው ምን እንትን የምንጠርገው የምናነሳው፣ እንደዚህ አይነት ነገር ምንም አንሰራም ብለው ያ ቃል የገቡትን ረስተውት መልሰው ለዚህ እንትን መደረጋቸው በጣም ነው የሚያሳዝነው። እና ይሄን ሀሳብ
መልካም ኢንሻአላህ ጀዛከላህ ወንድማችን።
እሺ፣ አመሰግናለሁ።
ክቡራንና ክቡራን ተመልካቾቻችን፣ በመላው ዓለም የምትገኙ ተመልካቾቻችን፣ የኢትዮጵያ ያሉ ተመልካቾቻችን በቢኤስቲ ሳተላይት ቻናል እየተከታተሉ ነው። ቢኤስቲ ሳተላይት ቻናል ከመጪው ጁማአ ጀምሮ ከናይል ሳት ወደ ኢትዮ ሳት የሚዛወር መሆኑን ለመግለጽ እንወዳለን። በሳተላይት ፕሮግራማችንን የምትከታተሉ አድማጭ ተመልካቾቻችን ደዋል መስመር ላይ ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ አብዱራሂም?
አልሐምዱሊላህ ረቢል ዓለሚን። ማንን በል ከየት ነው?
ያሲን ሰይድ እባላለሁ። ከሳውዲ አረቢያ ሪያድ ነው የምደውለው።
መልካም ኢንሻአላህ ሀሳብህን ቀጥል ኢንሻአላህ ያሲን።
አዎ፣ እኔ የምሰጠው ሀሳብ ምንድን ነው፣ አንድ ጊዜ ይህን እድል በመንግስት ደረጃም ተሰጥተዋል። እዛ ውስጥም ደግሞ ታግለን እዚህ ቦታ ላይ እንዲገኙልን ያደረግናቸው ብዙ ኡስታዞችም አሉ፣ መሻይኮችም አሉ። እዚህ ይሄ መጅሊስ አንድ እልባት ካልተሰጠው በስተቀር ሁልጊዜ እኛ ህዝቦች ጋር የህዝብ ሙስሊም ችግር ሁልጊዜ ሁልጊዜ ለቅሶ መሆን የለበትም። እነዚህ ሰዎች ወይንም እዛ ውስጥ ኃላፊነት የተሰጣቸው ሰዎች ተናግሮ መደረግ ያለበትን ነገር ተናግሮ ተባብለው ያለውን ነገር ከጨረሱ በኋላ አይ እኛ ተሰሚነት እያጣን ነው ብሎ ወደ ህዝቡ አውርዶ በዛው የህዝቡ እንደተለመደው እውታ ቢሆን ይሻላል እንጂ በእንደዚህ አይነት መልኩ 6 ወር አመት እንደዚህ ሁልጊዜ ለቅሶ ለምን እንደዚህ ይሆናል? በቃ እዛ ውስጥ አንድ ሰው እንኳን አንድ ሰው አይደለም እንግዲህ ከአንድም ስንት ሰው አለ። ጥሩ ጥሩ የሚባሉ ሰዎች ከኡስታዞችም አሉ፣ ከመሻይኮችም አሉ። ለምን ጸጥ ይባላል? መንግስት እኮ በቃ አንድ ጊዜ እድል ይሰጣል። ሁልጊዜ መንግስት ምንም ነገር እኮ እንደዚህ የለም እኮ። በቃ እኛ ኃላፊነቱን ተሰጥቶናል። እዛ ውስጥ ያለ ሰው ነው ይህንን ነገር አስቀድሞ ካልሆነላቸው ከማይሳካላቸው ከሆነ አልተሳካልም በግልጹ አድርጎ ወደ ህዝቡ ይውረድና በትክክለኛ ሌላ ተዋቅሮ ነገር መደረግ አለበት እንጂ ሁልጊዜ ለቅሶ ሰለቸን፣ ደከመን በጣም። እና ይሄ ነው አስተያየት ኢንሻአላህ።
መልካም ኢንሻአላህ። ጀዛከላህ ኸይር ወንድማችን።
እሺ፣ እናመሰግናለን። ሾፊኩም ጀዛከላህ።
ወያክ። እሺ ደዋ ያለ ከባህሬን። Hello ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ወንድማችን ማን በል ከየት ነው?
ክበብ እባላለሁ ከባህሬን።
መልካም ሐሳብ መቀጠል ትችላለህ። ካርዱ አለቀበት ምስል ተቋርጧል። የሳውዲ አረቢያ ደዋ ያለ። Hello ሰላም አለይኩም።
አሎ አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንደምን አለ አብዱራህማን?
አልሐምዱሊላሂ ረቢል ዓለሚን። ማንን በል ከየት ነው?
አሕመድ ከጅዳ ነኝ።
መርሐባ ከጅዳ ኢንሻአላህ ሀሳባችሁን ቀጥሉ።
አስተያየቴን ለመስጠት ነበረ።
መልካም ኢንሻአላህ።
አንድ ግልጽ ያልሆነልኝ ነገር አለ። መጅልሱ ልክ ሄሎ
እየሰማሁ ነው፣ ይቀጥሉ።
የሰማን መጅልሱን ልክ ሙስሊሙ ጋር እልህ የተያዘ ይመስላል። አንዳንድ ጊዜም ደግሞ አንድ ክፍልን ወገንተኛነት አድርገው የሚሰሩ ነው የሚመስሉት። እነዚህ ሰዎች ከለውጡም በፊት እነሱ ናቸው፣ ከለውጡም በኋላ እድል ተሰጥቷቸዋል። አሁን ሙስሊሙን ለምንድን ነው chance የማይሰጡት? እነሱ ራሳቸውን አውርደው ሌላው ለሌላው እንዲተካ ወይም ሌላ ለውጥ እንዲደረግ የማያደርጉበት ምክንያት ምንድን ነው? ያልተቻለውስ ለምንድን ነው? ካልተቻለ ሙስሊሙ ተሰብስቦ ለመንግስት ጣልቃ እንዲገባና እነሱን እንዲያወርድ የማይደረግበት ነገር ምንድን ነው? ለምን ምንም አይነት ለውጥ ያሳየውን ነገር የለም። እንደውም ህዝቡ ኃላፊ አጥቷል፣ ሙስሊሙ ኃላፊ አጥቷል። እና እነዚህን ሰዎች ላለማውረድ የተቻለበት ያልተቻለበት ምክንያት ምንድን ነው? እኔ ይሄን ነው ያልገባኝ። እና ዑለማ ወይም የሚመለከታቸው ተሰብስበው እነዚህን ሰዎች ጠይቆ እንዲህ ካሉ ለምን መንግስት ጣልቃ አይገባም እና አዲስ ምርጫ ይደረግ? ይሄ ነው አስተያየቴ።
ጀዛኩሙላህ ኸይር።
ሽክራን ጀዛከላህ ኸይር።
አፍወን። Hello ሰላም አለይኩም።
ወአለይኩም ሰላም። ሰላም አለይኩም።
ወአለይኩም ሰላም። ማን በል ከየት ነው?
አብራር ከዴንቨር ኮሎራዶ።
መርሐባ ኢንሻአላህ ሀሳብን ቀጥል።
Okay፣ አንድ ሶስት ነጥቦች አሉ። አሁን ሼህ አብዱሰላም የሰጡት ነው more ግልጽ ያለ አቀራረብ የቀረበው so far እስካሁን ከሰማነው ማለት ነው። ከደቡብ ክልሉ ሰውዬ ማለት ነው። እሳቸው በደንብ አብራርተውታል። ሁለት ነገሮች ከመጀመሪያው ይሄ ነገር ሲሳካ እርቁ ሲፈጠር እንደ ሁለት ስህተቶች ያለው መጀመሪያ ነገር አንደኛ ሙስሊሙ አልተጣላም። መንግስት የዛን ጊዜ የነበረው መንግስት ነው ፊርቃውን የፈጠረው እና ልክ ሙስሊሙ ተጣልቶ እንደነበር ሆኖ ነሽዳዎቹ ራሱ አቀራረቡ ለእኔ ትክክል አይደለም። ምክንያቱም በሙስሊሙ መካከል ያን ያክል ኺላፍ አልነበረም። አንደኛ ነገር መልእክቱ ሲዛባ ማለት ነው። ያ ሁሉ ከሆነ በኋላ አሁን ያለው ችግር መጨረሻ ላይ ኃላፊነቱ የማን ነው? የዘጠኙ ኮሚቴዎቻችን ነው እንግዲህ የሚሆነው ማለት ነው። መንግስት ችግር ፈጥሯል የሚለው ነገር ከአሁን በኋላ ምክንያት የሚሆን አይመስለኝም። ምክንያቱም እነ ዶክተር አብይ ናቸው ይህንን መንገድ የጠረጉልን፣ የሰላም ሚኒስትር አለ። ስለዚህ በመንግስት የምናመካኘው ነገር አይሰራም። በመንግስት ውስጥ ያሉ ሰዎች አንዳንድ ሰዎች በግላቸው ይህን ፊርቃ ሰዎቻችን ይከፋፍላሉ። ያ ደግሞ የራሳችን ኃላፊነት ነው።
እነሱን ቀዳዳ መፍጠር ካስቻልን ኃላፊነቱ still የኛ ነው የሚሆነው ማለት ነው። ስለዚህ በመንግስት አናመካኝም። So አሁን solution ኑ ምንድን ነው? Solution ኑ እነ ኡስታዝ አቡበክር ዘጠኙ ኮሚቴዎች መንግስት እነ ዶክተር አብይ ይሄን ነገር አዘጋጁ ብለው ያሏቸው ሰዎች ተመልሰው ይሄንን ነገር ስብሰባ ጠርተው ኮሚቴውን 26 ዑለማዎች ጠርተው እንደገና ግልጽ ሆኖ መውጣት አለበት። ወደ ምርጫው ደግሞ መሄድ አለብን። ምርጫው እኛ የመንግስት ምርጫ ጋር ምንም የሚያገናኘው ነገር የለም። ምርጫችን በመስጅዶቻችን ነው ድሮም የነበረው አይደለም። ስለዚህ በቀበሌ እንደማይሆን እየታወቀ በመሳጅዶቻችን ያለውን ምርጫ ማካሄድ መቻል አለብን እንጂ ይሄ ከሀገሪቱ ፖለቲካ ጋር የሚያገናኘው ነገር የለም። የእምነት ተቋሞቻችን ምርጫ ነው፣ በመስጊዶቻችን ነው የሚደረገው። ስለዚህ ወደዛ መግፋት አለብን። Solution ኑ አሁንም እንዳልኩት ዘጠኙ ኮሚቴዎች መልሰው ይህን power ወስደው አቀናብረው እንደገና በአዲስ መንፈስ መምጣት፣ የምርጫ ጊዜ መወሰን አስፈላጊ ነገር ነው እንጂ እየሰማን ነው 6 ወር የሚባል ነገር የለም የሚሉ ሰዎች በውስጡ አምባገነን እየሆኑ እንዳለ ይታወቃል ያለው እና ይህንን ለማለት ፈልጌ ነው። ጀዛከላ ኸይር። ወደ ምርጫችን መሄድ አለብን። ምርጫችን በመስጊዶቻችን።
ጀዛከላ ኸይር፣ እጅግ አድርገን እናመሰግናለን። ክቡራና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የተመልካቾቻችንን ሀሳብ አስተያየት ነው። ሰሞኑን 26ቱ ዑለማና 7 ቦርድ፣ ቀጥለን ወደ ዘጠኙ እንሄዳለን። የምናገኛቸው እናቀርባለን፣ የማናገኛቸውንም አላገኘናቸውም ብለን እናቀርባለን። Hello፣
Hello፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አስተያየት አለኝ። እንደኔ ሀሳብ መፍትሄ ይሆናል ብዬ የማስበው ነገር ቢኖር ይሄ ነገር የፖለቲካ በማለት መፍትሄ የሚያገኘው በፖለቲካዊ አካሄድ ብዬ ነው የማስበው። እና እነዚህ መዋቅሮች ውስጥ እና እነዚህ በተመረጡት ኮሚቴ ውስጥ ብዙዎቻቸው ማለት ይሄ የኢልም ጉዳይ አይፈልግም ማለት ፈልጌ አይደለም። በእርግጥ ዲን በኢልም ነው የሚቆመው። ነገር ግን ፖለቲካውንም ማካሄድ የሚችሉ ሰዎች መሆን አለባቸው ብዬ ነው የማስበው። ምክንያቱም በአሁኑ ሰዓት ሁሉም ነገር ከጊዜዎች ጋር ነው የሚሄደው። ማለት ስለ ፖለቲካውም አስተዳደርም የሚችል ሰዎች መሆን አለባቸው። መፍትሄ አመንጪ ማለት አስተዳደር የሚችሉ ሰዎች መሆን አለባቸው ብዬ ነው የማስበው። ስለዚህ መዋቅሩ ላይ ችግር አለበት ብዬ ነው የማስበው። ኢልምን ብቻ መውሰድ ሳይሆን ከሁሉም አኳያ ማየት የሚችል፣ ከሁሉም angle ማነጻጸር የሚችሉ መሆን አለባቸው። እንደዛ ብዬ ነው የማስበው።
ጀዛኪላ ኸይር። በነገራችን ላይ ለተመልካቾችም እናመሰግናለን። ለተመልካቾችም እንደ መረጃ እንዲሆን የመጅሊሱ መዋቅር ሁሉንም ሰው ያካተተ ነው። ይህንን መረዳት ያስፈልጋል። ተግባራዊ ይሁን ህገ መጅሊሱ ስንል ዑለሞች ከቦታው ላይ ይገፉ፣ ዑለሞች አያስፈልጉም፣ ዑለሞች ሚና የላቸውም ማለት አይደለም። ይሁንና መታወቅ ያለበት ነገር ይህ በምስሉ ላይ የምትመለከቱት የመጅሊሱ 84 ገጽ ያለው መዋቅር ለሁሉም ማህበረሰብን ያካተተ ነው። ወጣቱንም ሴቱንም ወንዱንም ሁሉንም ያካተተ ነው እና ይሄ መታወቅ አለበት። መዋቅሩ ተግባራዊ ይሁን ስንል ለዛ ነው። ለምሳሌ ያህል እዚህ ላይ የተወሰኑትን ገጾች ያህል ተመልካቾችም ግንዛቤ እንዲኖራችሁ እኔ ለምሳሌ የዋና ስራ አስኪያጅ ጽህፈት ቤትና ስራ አስኪያጅ አለ፣ ምክትል ስራ አስኪያጅ አለ፣ የትምህርትና እስላማዊ ቅርሶች ተቋማት አስተዳደር ምክትል ዋና ስራ አስኪያጅ አለ፣ የአስተዳደርና ልማት ዋና ስራ አስኪያጅ አለ፣ የክልልና የዲያስፖራ ማደራጃ ዳይሬክቶሬት የሚባል መዋቅር ራሱ አለ። ይህ ምንድነው ስራው? በዲያስፖራ ያለውን ሙስሊም ማህበረሰብ ማደራጀትና ዲያስፖራው ትልቅ አቅም በተለይ ከኢኮኖሚ አንጻር ከትምህርትም አንጻር ብዙ እውቀት ብዙ ልምድ ያለው ማህበረሰብ መሆኑ ይታወቃል። በዲያስፖራ ያለው ማህበረሰብ ራሱ የራሱን አስተዋጽኦ እንዲያበረክት የክልልና የዲያስፖራ ማደራጃ ዳይሬክቶሬት የሚባል አለ። እንደገና የህዝብ ግንኙነትና የሚዲያ ዳይሬክቶሬት የሚባል አለ። የህዝብ ግንኙነቱን የሚሰራ ራሱ ዳይሬክቶሬት አለ ራሱን ችሎ። እንደገና ደግሞ የሚዲያ ዳይሬክቶሬት አለ። እንግዲህ የሚዲያ ስራ ራሱን ችሎ ችሎታ የሚጠይቅ ነገር ነው። የህዝብ ግንኙነት መናገር የሚችል፣ ያሉትን መረጃዎች ሰብስቦ ተንትኖ የሚያቀርብ፣ ለምሳሌ ሚዲያዎች ከመጅሊስ interview ማድረግ ሲፈልጉ መግለጫ የሚሰጥ፣ ሀሳብ የሚሰጥ፣ በተለያዩ ነገሮች የሚሰራ ነው። የክልልና ዲያስፖራ ማደራጀት ዲያስፖራውን ማን ዙሮ ያየዋል?
ሞጣ ላይ ባለፈው የሆነ ነገር ሲፈጠር ብቻ ነው ዲያስፖራው እንደዛ ያደረጉት። ዲያስፖራው ራሱ በኢስላማዊ ሐላል በሆነ ቢዝነስ ራሱ ኢንቨስትመንት ላይ እንዲሰማራ የሚያደርግበት ሁኔታ ይኖራል። ይሄ እያሳየኋችሁ ያለው ሚያዝያ 23 ላይ ከተቀረቡ ሰነዶች እንዲጸዱ ከተሰጡት ሰነዶች መካከል የመጅሊሱ ህገ መጅሊስ ነው እያየን ያለ ነው። የጥናትና ስርጭትና ህትመት አስተዳደር አለ። ጥናት ሙስሊሙ ማህበረሰብ ጥናት ላይ በተመሰረተ መልኩ ስራዎች እንዲሰራ የሚያስችል ማለት ነው። የትምህርትና ስልጠና አስተዳደር አለ። የማህበራትና አደረጃጀት አለ። አዋጅ በመጅሊስ ተቋቋመ፣ ምንድነው ጥቅሙ? ያንን እኮ ማወቅ ያስፈልጋል። መጅሊሱ በአዋጅ ተቋቋመ፣ እስከዛሬ መጅሊስ አልነበረ እንዴ? ምንድነው ልዩነቱ የሚል የብዙ ሰው ጥያቄ ነው። ልዩነቱ ምን መሰላችሁ? መጅሊስ በፊት የነበረው እንደ NGO በየ3 አመቱ ልክ NGO የሚባሉ ድርጅቶች አሉ አይደል? መንግስታዊ ያልሆኑ ተቋማት፣ እንደነዛ ድርጅቶች በየ3 አመቱ ሪፖርቱን ለመንግስት እያሳየ ፍቃዱ የሚታደስ ነበር። አዋጁ መጽደቁ ግን ራሱን የቻለ ተቋም የሆነና በአዋጅ መንግስት ሊያፈርሰው የማይችል፣ እንደገና በየ3 አመቱ ፍቃድ መታደስ የሚባል ነገር የሚቀር፣ እንዲሁም በስሩ የተለያዩ ማህበራት መደረጃጀት ይችላል። ለምሳሌ ኢማሞች ተነስተው ኢማሞች መደራጀት እንችላለን ብለው ቢሄዱ፣ ለምሳሌ የሙስሊም ጋዜጠኞች ማህበር ብለን መደራጀት ብንፈልግ መንግስት ጋር መሄድ አይጠበቅብንም። እኛ በዚህ በአዋጁ መሰረት የሙስሊም ጋዜጠኞች ተሰብስበን የኛ የሙስሊም ጋዜጠኞች አደረጃጀት ፈጥረናል፣ መጅሊሱ ፍቃድ ይስጠን እንላለን። መጅሊሱ አንድ ደብዳቤ ይጽፋል። በዛ መሰረት ስንፈልግ ባንክ account ከፍተን ስንፈልግ አዳራሽ ተከራይተን መስራት የምንችለው መስራት እንችላለን። መጅሊስ ነው ፍቃድ የሚሰጠን። ሴቶች እንበል የሴት ዳዒዎች ማህበር ብለው ቢያቋቁሙ መንግስት ጋር ሂደው ፍቃድ መውሰድ አይጠበቅባቸውም። መጅሊስ ጋር ሂደው እንደዚህ ያለ አደረጃጀት መፍጠር እንችላለን ብለን ፕሮፖዛላቸውን ያቀርባሉ፣ እቅዳቸውን ያቀርባሉ። ከዛ በኋላ መጅሊሱ ፍቃድ ይጽፍላቸዋል። አለቀ። ያንን ይዘው የሚፈልጉትን ነገር ሁሉ መስራት ይችላሉ። ያ ነው። ከዛ ውጭ እንደገና የወጣቶችና ጉዳይ አስተዳደር አለ፣ የበጎ አድራጎት ማህበራት አለ፣ የተቋማት ግንባታ ዲዛይንና ጥራት ቁጥጥር አለ። ይሄ ደግሞ መጅሊሱ የሚያሰራቸውን መስጂዶች፣ ማዕከላት፣ እነዚህን ሁሉ ዲዛይናቸውን የሚቆጣጠርና የሚከታተል ነው። እንግዲህ ይሄ ሁሉ የየራሱ ደረጃ አለ። ይሄ መዋቅር ለዑለሞቹ የራሱ የሚሰጠው ቦታ አለ። ይኸውላችሁ አንቀጽ ለምሳሌ ጠቅላላ አገልግሎት፣ የገቢ ማበልጸጊያ ዳይሬክቶሬት። የገቢ ማበልጸጊያ ዳይሬክቶሬት ማለት ለመጅሊሱ የሚያስፈልገውን በጀት እንዴት ነው የሚገኘው የሚለውን የሚሰራ ነው። የህትመትና ትርጉምና ስርጭት ክፍል ራሱ አለ። የሚዲያ ክፍል። የሚዲያ ክፍሉ ደግሞ ለምሳሌ ዳዋ የሚተረጎሙ ካሉ በመጅሊሱ ዳዋ ህትመቶችን ይከታተላል። የራሱ ማተሚያ ቤት መጅሊሱ ይኖረዋል። ዳዋዎችን እያተመ ያሰራጫል ማለት ነው። አገር አቀፍ የህዝብ ግንኙነት ክፍል አለ። ዓለም አቀፍ የህዝብ ግንኙነት ክፍል አለ። አንቀጽ 27 ላይ ደግሞ የጠቅላላ ምክር ቤት ማዕከላዊ የዑለማ ምክር ቤት መዋቅር ደግሞ የሚከተሉት አብይ አደረጃጀት አለ። ዑለሞች ደግሞ የራሳቸው አደረጃጀት አለ። አገራዊ የዑለማ ምክር ቤት አለ። የሙፍቲዎች ጉባኤ አለ። ዋና ሙፍቲ አለ። የምርምርና የፈትዋ ክፍል አለ። የዑለማ አስተዳደር ጽህፈት ቤት አለ። የተርቢያ ክፍል አለ። የታዕሊምና የሐለቃ ማስተባበሪያ አለ። የስርዓተ ትምህርት የመጽሐፍ ዝግጅትና የብቃት ማረጋገጫ ክፍል አለ። የብቃት ማረጋገጫ አለ። የሸሪዓ ፍርድ ቤት ቃዲዎች ምልመላና የስልጠና ክፍል አለ። ሱብሃንአላህ። ይህ ሁሉ ተግባራዊ እንዲሆን ነው እኛ ህገ መጅሊሱ ተግባር ላይ ይዋል ስንል ዑለሞችን አለማክበር ወይም ኡማው ላይ ፊትና ለመቀስቀስ አይደለም። አላህ Subhanahu Wa Ta'ala ፊትና ከመቀስቀስ እንዲጠብቀን አላህ እንማጸነዋለን። እኛ ከዑለሞቹ የተሻለ እውቀትን ብቃትም ኑሮንም አይደለም። ዓሊሞቻችን በርካታ እድሜያቸውን ኢልም በመፈለግ ሀያታቸውን ያሳለፉ ናቸው። ነገር ግን የሁሉ ጥረታችን፣ ስኬታችን፣ ጥረታችን በገጠርም በከተማም ያለው አሊሙም ጃሂሉም መሪውም ተመሪውም ተጠቃሚ እንዲሆን ስርዓት ያለው መዋቅር ነው። የቀድሞ መሻይኾቻችን ከሰሯቸው ትልቅ ነገሮች አንዱ ባህላዊ ሊመስል ይችላል እንጂ ማዕከላትን መገንባት ነው። ኢትዮጵያ ውስጥ እስልምና እንዲቆም ካደረጉት ነገሮች አንዱ የሀገራችን ዓሊሞች ምንድን ነበር የሚያደርጉት? የኢልም ማዕከል ሐለቃዎችን ያቋቁማሉ። ያ ሼኽ ምን ያደርጋል? በስሩ ደረሳዎችን ያፈራል። እሱ ሀያቱ በሚያልፍበት ጊዜ ያ ማዕከል ኢልም የሚሰጥበት ማዕከል አደብና እስላማዊ አደብና ስርዓቱን ጠብቆ ከስር ያለው ኸሊፋ ይረከብና ያንን የኢልም ማዕከል ያስቀጥሏል። በሀገራችን በአብሬት፣ በዳና፣ በአና፣ በሐረር፣ የትም ቦታ ጥሩ፣ በሰሜኑም በደቡብም በምዕራቡም በምስራቁም ብታዩ ትልቁ የሀገራችን ዓሊሞች የሰሩት ስራ ምንድነው? መዋቅር ነው። ዘመናዊ አመራር አስተዳደር ላይሆን ይችላል። ነገር ግን ያንን መዋቅር የዕልም ማዕከል በመመስረታቸው አደብ አለው፣ የራሱ መመሪያ አለው፣ ያልተጻፈም ቢሆን ያንን መሰረት አድርጎ ኢልም ተስፋፋ። መጅሊስ ደግሞ ዘመናዊ አስተዳደር ነው። 60 ሚሊዮን ህዝብ የሚወክል ነው። ያንን የሚወክል ተቋም የራሱ መዋቅር አለው። ወላሂ ሙስሊሙ ልዩነት እንኳን ቢኖረው በልዩነቱ ውስጥ በጋራ ሊሰራ የሚችላቸውን አብሮ ይሰራል። ዳዕዋ ቁርአንና ሐዲስ ደሊሉን ይዞ የሚማማረው ይማማራል። ስርዓት ባለው መልኩ የሚወያየው ይወያያል፣ የሚከራከረው ይከራከራል። ይሄ የሱፊ የሰለፊ የተለያየ ነገር ጉዳይ አይደለም። የኔ መንገዴ ይሄ ነው፣ ይሄኛው የሸሪዓ አካሄድ ትክክል የሚልም ካለ ይሄዳል። የሚወያዩ ሰዎች ዓሊሞች በኪታብ ዙሪያ ይነጋገራሉ። የዓሊሞችን መስአላ ደግሞ ወደ ጃሂል እያመጡ ጃሂሎች ላይ ፊትና ሊፈጥሩ አይገባም። ሰዎች ለግል ጥቅማቸው ሲሉ ኡማው ላይ ፈተና ሊፈጥሩ አይገባም። ይህንን ነው እያልን ያለ ነው። ዓሊሞቻችንን ደውለን በእንደዚህ ያለ መልኩ ስናናግር እየከበደ ነው። ነገር ግን አንድ ነገር ዛሬ አንድ ሚስጥር ልንገራችሁ። ይህንን ፕሮግራም እንድናዘጋጅ በዋነኛነት መነሻ የሆነ ነገር አጠቃላይ ኡማው ላይ የሚደርሰው ነገር በቅርቡ በኦሮሚያ ክልል አሊሞች ሞቱ፣ ኢማሞች ሞቱ፣ ማን ነው ገዳዩ ብሎ የጠየቀ የለም። በቅርቡ በጃራ ገዳ በአማራ ክልል ደረሳ ያህል ነገር ኢልም ፈላጊ በግፍ ተገሎ የመጅሊስ አመራሮች ቦታው ድረስ እንኳን ባህር ዳር ላይ ልኡካን ላኩ። ልኡካኖቹ እንዳይሄዱ ነው ከባህር ዳር የተመለሱ። ቦታው ድረስ እንኳን ሄደው ማየት አልቻሉም። ከዛ ከሞት የተረፉት ደረሶች ህይወታቸውን ለማትረፍ ግማሾቹ ወደ ሌላ አካባቢ ነው የሄዱት ኢልም ፈላጊዎች። ያንን ሁሉ በዝርዝር በሰሞኑ በፕሮግራም እናቀርብላችኋለን። ብዙ የኢኮኖሚ ጥያቄዎች አሉ። ብዙ ሙስሊም ማህበረሰብ መልስ የሚሹ በጣም በርካታ ጥያቄዎች አሉ። ሌሎች አጀንዳቸውን በማስቀመጥ ቀጣዩ ምርጫ በመጠቀም የተለያዩ አደረጃጀቶችን በመጠቀም ሙስሊሙን ማህበረሰብ ላይ ብዙ ነገር እየሆነ ነው ያለው። እኛ መጅሊሱ ይጠናከር ስንል ሌላውን እንዲጎዳ አይደለም፣ ቢያንስ ሙስሊሙ ማህበረሰብ እንደ አባት እንዲጠብቅ ነው። ዛሬ ባለው የወቅታዊ የፖለቲካ ትኩሳት ምክንያት ሙስሊሙ ማህበረሰብ በዘር በብሔር እየተከፋፈለ አንድነቱን እያጣ ነው። ይህን ሁሉ መጠበቅ የመጅሊስ ኃላፊነት ነበር። ባለፈው እኛ ከተለያየ ብሔር ያሉ አክቲቪስቶችን ጋብዘን ሙስሊሙ ኡማ አንድነቱ እንዳይለያይ ምንድነው መፍትሄው እያልን ያቀረብነው ይሄው ስላሰጋን ነው። መጅሊሱ ጠንካራ ቢሆን አገር አቀፍ ጉባኤ አድርገው ዑለሞች በደል ሊደርስ ይችላል፣ የፖለቲካ አመለካከት ልዩነት ሊፈጠር ይችላል፣ ኡማው ግን መለያየት የለበትም ብለው ስራዎችን ይሰራል። አንዱ እኮ መጅሊስ መስራት ካለበት ነገር አንዱ ከተቀመጠው ነው ከህገ መጅሊሱ የምነግራችሁ። ችግር በሚፈጠርበት ጊዜ በተለያየ አካባቢ ተፈጥሮም ሆነ አደጋ በሚደርስበት ጊዜ መጅሊሱ ህዝቡን አስተባብሮ እርዳታ መሰብሰብ ይላል። ትግራይ ላይ ያለ ወገን ጉዳት ሲደርስበት መጅሊስ አስተባብሮ እርዳታ እንዲደርስ ማድረግ ይችላል ይላል በህግ አዋጁ መሰረት። በአማራ ክልል ሰዎች ቢገደሉና ቢፈናቀሉ የሰብአዊ እርዳታ የሚያስፈልጋቸው ሲኖር መጅሊሱ አስተባብሮ ይስራ ይላል። ኦሮሚያም ክልል እንደዛው። ይህም የሆነው ግን መጅሊሱ ጠንካራ ሲሆን፣ ጠንካራ ከሆነ ሌላው እንኳን በፖለቲካ ቢለያይ እኛ በሰብአዊ መብት ጉዳይ ላይ አንድ እንሆናለን። በላኢላሃ ኢለላህ ሙሐመድ ረሱሉላህ እንተሳሰራለን። የፖለቲካ ልዩነት እንኳን ቢኖር ችግሮች ሳይሰፉ የኡማውን ዋህዳና አንድነት ማስጠበቅ ይቻላል። ለዚህ ሁሉ ግን ዑለሞቻችን ትልቅ ኃላፊነት አለባቸው ለማለት እንወዳለን። ይህ አማናቸውን እንዲወጡ ለማስታወስ ነው ይህን ሁሉ የምንችለውን ጥረት የምናደርገው እንጂ ወላሂ ወደ ዑለሞቻችን ደውሎ እነሱን የሚዲያ ኃላፊነትም ስላለብን የኡማ አማናችንን በቻልነው ለማስታወስ ከሚል አንጻር ነው እንጂ በዚህ ምክንያት ፊትና እንዳይፈጠር ሁሉ ከባድ ስጋት አለን። ነገር ግን ህልም ተፈርቶ አይታደርም። ሁሉም ደግሞ የያዙት ወንበር የኃላፊነት ተጠያቂነት ነውና ያንን መወጣት አለብን በሚል ስሜት ነው ይህንን እያደረግን ያለነው። አላህ Subhanahu Wa Ta'ala እንግዲህ እኛንም በወንጀላችን ይማረን። ዑለሞቻችን በጣም እንወዳቸዋለን፣ እናከብራቸዋለን። ነገር ግን ቃላቸውን ጠብቀው የኡማውን አንድነት አጥብቀው ከግል ስሜት ፍላጎት ወጣ ባለ መልኩ ይህ ኡማ ሚስኪን ኡማ ነው፣ ለዘመናት ያለቀሰ ኡማ ነውና እንባውን እናብሰው በሚል ቅድሚያ ለአንድነት ቅድሚያ ለዋህዳ በመስጠት የመጅሊሱን ህግ አዋጅ ተግባራዊ እንዲያደርጉ አሁንም እንጠይቃለን። ጥያቄያችንን አላበቃም። ዑለሞችን አስመልክቶ ያደረግነው ቆይታ ይህን ይመስል ነበር። ምናልባት ደውለን ያላገኘናቸውን ሰዎች ድጋሚ ደውለን ለማግኘት እንሞክራለን። ቀጣይ ወደ ሰባቱ ቦርድ እንደውላለን። ከቦርዱም ደውለን ያገኘናቸው እናቀርባለን። ምላሽ ያልሰጡንንም ምላሽ አልሰጡንም ብለን እናቀርባለን። ሰባቱን ቦርድ ከጨረስን በኋላ ሚያዝያ 23 ለነዚህ ለ26ቱና ለሰባት ቦርዶች ኃላፊነት ወደ የሰጡትን ዘጠኙን አባላት ያሉትን የኮሚቴ አባላት ፍለጋ እንገባለን። ወደ እነሱም እንደውላለን። ምላሻቸውን ይዘን እንቀርባለን። እንዲሁም ደግሞ የተለያዩ ምሁራኖችን እናናግራለን። ከሀገር ማዶ የሚገኙ ኢማሞችን፣ በሀገር ቤት የሚገኙ ኢማሞችን እንቀጥላለን፣ አናቆምም። በሀገር ቤት ከሚገኙ ስቱዲዮአችን ጋር በመተባበር ስራዎችን እንሰራለን። አገር ቤት ያለው ስቱዲዮአችን በማጠናከር አብራችሁ እንድትሆኑ እገዛ እንድታደርጉ እንጠይቃችኋለን። ወርሃዊ ወጪዎች አሉብን በየወሩ ለሚዲያው ድጋፍ በማድረግ የሀሩን ሚዲያን በመደገፍ እንዲሁም ቢኤስቲ ቻናልን በማጠናከር አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። ቢኤስቲ ሳተላይት ቻናል ስርጭቱን ወደ ኢትዮሳት ከጁምዓ ጀምሮ የሚያዞር መሆኑን ለመግለጽ እንወዳለን። እስካሁን ድረስ አብራችሁን ስለነበራችሁ እጅግ አድርገን እያመሰገንን ኢንሻአላህ ፕሮግራማችን ይቀጥላል። ዛሬ በዚሁ ተጠናቀቀ። እየደወላችሁ ሀሳብ አስተያየታችሁን በመስጠት አብራችሁን ለነበራችሁ ሁሉ እጅግ አድርገን እናመሰግናለን። የኢትዮጵያውያን ሙስሊሞች እንባቸው የሚታበስበት፣ ከለቅሶ ከሀዘን ወጥተው በሀገራቸው እድገት ላይ ተሳትፎ የሚያደርጉበት፣ አንገታቸውን ቀና የሚያደርጉበት ቀን እንዲመጣ አላህን እንማጸነዋለን። አላህ Subhanahu Wa Ta'ala ወንጀላችንን ይማረን፣ ቀናውን መንገድ ይምራን። ዑለሞቻችንም ተከብረው ታፍረው በከተማም በገጠርም ያሉ የዒልም አለቃዎች እንዲደምቁ በአክፍሮተ ኃይላት ብዙ ወገኖቻችን የኢስላምን ብርሃን እንዳያጡ መትጋት ይኖርብናል። የኢስላምም ብርሃን ያላገኙ ሌሎችም ደግሞ ህጉን ጠብቀን ስርዓት ባለው መልኩ ዳዕዋ በማድረግ ሌሎችም የሂዳያ ሰበብ እንድንሆን አላህ Subhanahu Wa Ta'ala እንማጸነዋለን። ፕሮግራማችንን በመከታተል አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አሁንም ሀሳባችንን በ social media በ comment ም ስንጽፍ አደራ የምንላችሁ ኢስላማዊ አደብና ስርዓቱን በጠበቀ መልኩ የምናደርገውን ጉዞ እንጠብቅ። አንዳንዶች ደግሞ በዚህ ሰበብ ክብር ለዑለሞች እያሉ ዑለሞችን እያዋረዱ በዑለሞች መካከል ያሉ ልዩነቶችን ተጠቅመው አንዱን እያገለሉ አንዱን እያራቁ የሚያደርጉም ከዚሁ ድርጊታቸው እንዲቆጠቡ ለማስገንዘብ እንወዳለን። የዛሬ ፕሮግራማችን በዚሁ ተጠናቀቀ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።